ሰላም፣ እንዴት ናቸው? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶምና ምሳወርቅ አለባቸው ከቴክኒሻናችን ናትናኤል ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ዛሬ የሉዊስ ፊጎን የእግር ኳስ ሕይወት እናነሳለን። በተለይ ደግሞ ከባርሴሎና ወደ ሪያል ማድሪድ ያደረገውን አወዛጋቢ ዝውውር እንመለከታለን። 25 ዓመት ሆኖታልና በጣም ረጅም ጊዜ ሆኖታል። ነገር ግን አሁንም በባርሴሎና ያለው ስሜት፣ የዚህ ተጫዋች፣ የዚህ የቀድሞ ተጫዋች ስሜት በጣም መጥፎ ነውና ይህንን ጉዳይ እያነሳን እንቆያለን። ምን ይመስል ነበር? ምን መልክ ነበረው? በምን ምክንያትስ ወደዛ ሄደ? በባርሴሎና ቆያለሁ ባለ በቀናቶች ውስጥ ወደ ሪያል ማድሪድ ያቀናበት ምክንያት ምንድን ነው? ሁኔታው እንደዛውም ደግሞ በዛን አካባቢ የነበሩት ነገሮች እያነሳን እስከ 4 ሰዓት ድረስ ከእናንተ ከውድ አድማጮቻችን ጋር ቆይታ የምናደርግ ይሆናል። የምታስታውሱ ካላችሁ ይህንን ዝውውርን ጊዜ በጊዜው ሀሳብ አስተያየቶቻችሁ እንደዚሁም ደግሞ ትውስታችሁን share ልታደርጉ እንችላላችሁ። ከዛ ውጭ ግን ስለዚህ ዝውውር ሲባል የምትሰሙትም ነገር ካለ እንደዚሁ ሀሳባችሁን በፌስቡክ ገጻችን ላይ ልታጋሩ እንችላላችሁ። ይህንን ጉዳይ እያነሳን እስከ 4 ሰዓት ድረስ ቆይታ እናደርጋለን። እንዴት አደርክ?
እግዚአብሔር ይመስገን ምሳ ደህና ነኝ። እንዴት አደርሽ?
እግዚአብሔር ይመስገን። በዚህ ጉዳይ ነው የምንቆየው። በጣም ጥሩ ርዕስ ይመስለኛል።
ልክ የዛሬ 25 ዓመት ነው የሆነው። ስለዚህ አንድ ትልቅ ምዕራፍ ወይም ሩብ ክፍለ ዘመን ሆኖ ማለት ነው ነገሩ። ልክ የሪያል ማድሪዱ ፕሬዚደንት ፍሎረንቲኖ ፔሬዝም የሪያል ማድሪድ ፕሬዚደንት ሆነው ከመጡ ለመጀመሪያ ጊዜ 25 ዓመት ሆናቸው ማለት ነው። እና ይሄ ዝውውር በእኔ አስተያየት እና በእኔ ንባብ በእግር ኳስ ታሪክ በየትኛውም ዘመን በየትኛውም ሀገር ከተፈጸመው ዝውውር ሁሉ አወዛጋቢው ዝውውር ነው። በታሪክ ማንም ተጫዋች፣ አልፍሬዶ ዲ ስቴፋኖ ለሪያል ማድሪድም ለባርሰሎናም ፈርሞ ነበር። ከሚዬናሪዮስ ከሚባል የአርጀንቲና ቡድን፣ ሪቨር ፕሌት own የሚያደርገው ክለብ ነበር ሚዬናሪዮስ። እሱም ራሱን የቻለ አወዛጋቢና በስፔን እግር ኳስ ታሪክ ትልቅ የጥፋት ነጥብ ነው። ግን የሉዊስ ፊጎን የሚተካከል የለም። ምክንያቱም ለባርሴሎና መጫወት ለባርሴሎና መጫወት ማለት ብቻ አይደለም፣ እግር ኳስ አይደለም ለባርሴሎና መጫወት ማለት። ከዚህ በፊት እንዳነሳነው ባርሰሎና አንድ ትልቅ identity ን የሚወክል institution ተደርጎ ነው የሚቆጠረው እና በዛ በጣም የሚወደድ፣ ካታሉኛ ያልሆነ ግን adopted Catalan የነበረ አይነት ተጫዋች ነው የነበረው። የባርሴሎና ደጋፊዎችም ከክራይፍ በኋላ idol ኣችን የሚሉት ጓርዲዮላንም አልነበረም። ይወዱታል ጓርዲዮላን፣ ግን ኳስ ተጫዋቻቸው ብቻ ሳይሆን የካታሉኛን independence የመገንጠል አቋም ሳይቀር የሚደግፍ፣ ፖርቱጊዝ ሰው ነው፣ ግን ያንን ሁሉ ሳይቀር የሚደግፍ በጣም የሚወደድ ተጫዋች ነበር። ከዛ በጥቂት ጊዜ ውስጥ በማለ በተገዘተ፣ ይህንን የሚዲያ የጅል ወሬ አትስሙ ባለ በጥቂት ቀናት ውስጥ የሪያል ማድሪድን 10 ቁጥር መለያ ይዞ አየነው። ይሄ ከሆነ 25 ዓመት ነው እና በጊዜ ብዛት significance ኡ ማይቀንስ ዝውውር፣ ከዛ በኋላ በሪያል ማድሪድ የሆነውንም ነገር ከዚያ በኋላ በባርሰሎና የሆነውንም ነገር ቢያንስ ለጥቂት ዓመታት shape ያደረገ፣ ባርሰሎናን ወደ ኃይለኛ ቀውስ ያስገባ፣ የተቋማዊ ቀውስም የስፖርታዊ ውጤት ቀውስም ውስጥ ያስገባ፣ ፍሎረንቲኖ ፔሬዝን የሚታወቁ ኃይለኛ የቢዝነስ ሰው ናቸው። በአውሮፓ ከትልልቅ የ construction company ዎች መካከል የአንደኛው ባለቤት ናቸው። የሆነ ጊዜ ሶስተኛው ትልቅ የ construction company እሳቸው ነበር። በጣም ሀብታም፣ በጣም ስኬታማ የቢዝነስ ሰው፣ civil engineer ናቸው። Civil engineer ማንም ሳይጠብቃቸው የሪያል ማድሪድ ፕሬዚደንት የሆኑበት፣ በ3 ዓመት ሁለት ጊዜ የቻምፒየንስ ሊግ ያሸነፈን ፕሬዚደንት ያሸነፉበት ዝውውር ነው። ስፖርታዊ ምክንያት አይደለም ፍሎረንቲኖ ፔሬዝን ወደ ሪያል ማድሪድ ፕሬዚደንትነት ያመጣቸው፣ የፊጎ ዝውውር ነው ያመጣቸው። ከሁለት ቻምፒየንስ ሊግ ይበልጥ ነበር ለሪያል ማድሪዶች ማለት ነው። 98ና 2000 በሎሬንዞ ሳንዝ ፕሬዚደንትነት ሪያል ማድሪድ ቻምፒየንስ ሊግ አሸንፏል። ነገር ግን ምንም አላደረጉ። ከመረጣችሁኝ ፊጎን አመጣዋለሁ። ፊጎ ደግሞ በጊዜው የዓለም ምርጡ ተጫዋች ነበር። የዓለም ምርጡ፣ ከዚዳን በልጦ የባሎንዶር ያሸነፈበት ጊዜ ሰሞን ነው እና የዚህ ዝውውር ታሪክም ከዛ በኋላ ይዟቸው የመጣቸው ውጤቶችም በባርሰሎና ደጋፊዎች ውስጥ ያሳደረው መራር ስሜትም በጊዜ ብዛት የማይሽር አይነት ነው። አሁን እርግጠኛ አይደለሁም እንደፈለገው በነጻነት ወደ ባርሰሎና መሄድ ይችል እንደሆነ። የፖርቱጋል ጠቅላይ ሚኒስትር ሳይቀሩ ጣልቃ ገብተው ሚስቱ፣ የእሱ ባለቤት የቻይና ሬስቶራንት ነበራት። ቶሎ ነው የተዘጋው። ቢዝነስ ማድረግ አይቻልም፣ እዛ መኖር አይቻልም። ኳስ ብቻ እንዳልሆነ የምታውቂው እዛ ልጅ በወለደበት ከሀገሩ ከወጣ በኋላ መጀመሪያ በከተመበት፣ መወደድ ባገኘበት፣ የዓለም ምርጡ ተጫዋች በሆነበት፣ ብዙ ዋንጫዎች ባሸነፈበት፣ የባርሴሎና አምበል በሆነበት፣ ባርሰሎናዊነትን በወከለበት በዚያ ከተማ የመጨረሻው የተጠላ ሰው ሆነ። ይሄ የሆነው በጥቂት ቀናት ውስጥና አንድ በሚያስገርም ስህተት ልበለው ትክክል አላቅም፣ ግን አንዳች ስምምነት ነው እና ይሄ ከሆነ 25 ዓመት ሆኖታል። እኔ ለረጅም ጊዜ ብናወራው አሪፍ ነው እያልኩ አስብ ነበር። ጥሩ ጊዜ ነው አሁን። ዝውውር አታክቶናል። የዝውውር ወሬ ምን ምን እኔ በበኩሌ የሚዲያ demand ስላለው እንጂ በጣም ያሰለች ነገር ነው እውነት ለመናገር። እና ትንሽም ደግሞ አንዳንዴ ለማረፊያ ይጠቅማል እንዲህ አይነት ነገር። ስለዚህ ትንሽ እናነሳለን ዛሬ ማለት ነው ምሳ።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ከኛ ጋር እየሆናችሁ ስለሆነ እጅግ ነው የምናመሰግነው። ይህንን ጉዳይ እንመልከት። ሉዊስ ፊጎ ከባርሴሎና ወደ ሪያል ማድሪድ ከቀና 25 ዓመት ሆኖታል። ይህንን ጉዳይ እንመልከት። እስካሁን ድረስ በባርሴሎና ደጋፊዎች የሚጠላ ሰው ሆኗል። እናንሳው።
አዎ፣ ይህንን ዝውውር በተመለከተ ሁልጊዜም ስናነሳ ከምን ብናነሳ ይሻላል የሚለው፣ ምክንያቱም በጣም ብዙ plot and subplot፣ ብዙ ታሪክ፣ ብዙ የጎን ታሪክ፣ ብዙ መሪ ተዋንያን፣ ብዙ ረዳት ተዋንያን ያሉበት ስለሆነ የትኛው ነው ጥሩ መነሻ የሚለውን ለማወቅ ሁልጊዜም አስቸጋሪ ነው። በጣም ብዙ angle ኦች ከፍሎረንቲኖ ፔሬዝ፣ ከጋስፓርት፣ ከራሱ ከፊጎ፣ ከፓውሎ ፉትሬ፣ ከተጫዋቹ ወኪል ጆዜ ቬጋ፣ ከባርሴሎና ደጋፊዎች፣ ከጋላክቲኮ ፖሊሲ፣ ከሁሉም angle ቢታይ በጣም አስገራሚ ታሪክ የሚወጣው ነው። ኔትፍሊክስ በቅርብ ጊዜ የዛሬ 3 ዓመት አንድ documentary ሰርቶ ነበር። በፊት የማይታወቅ አዲስ እውነት አልጨምርበትም፣ ግን ዋና ዋናዎቹ protagonist ኦች፣ ዋና ዋናዎቹ የዚህ ዝውውር ተዋንያን የራሳቸውን የታሪክ ትርጓሜ የሰጡበት፣ የራሳቸውን የ story version የሰጡበት መሆኑ ካልሆነ በስተቀር ብዙ አዲስ ነገር አይደለም። ብዙ መጽሐፍትም ተጽፈዋል፣ ብዙ article ኦችም ተጽፈዋል። ግን ምናልባት ከሲድሎ እንዳደረገው ከአሳማው ጭንቅላት መጀመር ይሻላል መሰለኝ። ሲድሎ አንድ በጣም ጥሩ መጽሐፍ አለው የላሊጋውን ታሪክ በተመለከተ የጻፈበት። ለረጅም ጊዜ ከ1997 ጀምሮ በስፔን የኖረ የታወቀ የሪያል ኦቪዬዶ ደጋፊ እና ዶክተር ነው ወይ PhD holder ነው ሲድሎ። Fear and Loathing in La Liga: Barcelona and Real Madrid and the World's Greatest Sports Rivalry የሚል መጽሐፍ አለው። ከረጅም ዓመታት በፊት የተጻፈ በጣም ቆንጆ የላሊጋ ታሪክን የሚተርክ መጽሐፍ ነው። ያው ለዘጋርዲያን ሲጽፍ፣ ለኢኤስፒኤን ሲጽፍ፣ በፊት ምናልባት ከ10 ዓመት በፊት ለፎርፎርቱም ሲጽፍ የሚታወቅ ነው። Spanish Football Podcast የሚባል ከፊል ኪትሮሚሊዲስ እና ከሌሎች ሰዎችም ጋር አብሮ በየሳምንቱ የሚያዘጋጀው፣ በየሳምንቱ እንኳን በየዕለቱ ነው፣ ግን ለከፋዮች ለነጻ የሚቀርበው በሳምንት አንዴ የሁለት ጊዜ ነው። በተለይ ላሊጋ ጨዋታዎች ሲኖሩ እንዲህ አይነት ፖድካስት ላይ የምናውቀው ESPN ም show ዎቹን የምታዩ ከሆነ የ ESPN show ዎች ላይ ከነ ኪርክላንድ ጋር ምናምን አንዳንድ ጊዜ እየቀረበ የላሊጋ መረጃዎችን የሚሰጥ ነው። ሲድሎ ሲባል ብዙ ጊዜ አድማጮቻችን ስለሚያውቁ እኔ ብዙ ጊዜ አብይ ተክለማርያም ሲጠቅሰው ነው ማስታወሰው። ያን ጊዜ እንዳሁኑ የኢንተርኔት ዘመን አልነበረም፣ ግን አብይ ተክለማርያም ጋብርኤል ማርኮቲን፣ ሲድሎን፣ ሳሙኤልን እንደዚህ አይነት ጸሐፊዎችን ይወድ ስለነበር ብዙዎቹን በኋላ access ኡ ኖሮ ለማንበብ የቻልኳቸውን አብዛኞቹን ጋዜጠኞች አብይ ተክለማርያም፣ በጣም ወደው አብይ ተክለማርያም ሲጠቅስ ነበር መጀመሪያ ሰባይ ነበር። እና እሱ መጽሐፉ ላይ አሁን የጠቀስኩት Fear and Loathing በ PDF ቢፈለግ የሚገኝ ይመስለኛል ኢንተርኔት ላይ። እዛ ላይ ከአሳማው ጭንቅላት ይጀምራል። በነገራችን ላይ የአሳማ ጭንቅላት የባርሴሎና ሚውዚየም ውስጥ አለ። ያ ሉዊስ ፊጎ ላይ የተወረወረው የአሳማ ጭንቅላት ያልተወረወረበት ነገር አልነበረም። እንዴት እነዛ ሁሉ ቁሶች ወደ ስቴዲየም መግባት እንደቻሉም አይታወቅም።
ከሁሉ በላይ የአሳማ ጭንቅላት እንዴት ወደ ስቴዲየም እንዲገባ እንደሆነም አይታወቅም። እና የማዕዘን ምት ስንመታ ይላል ሚሼል ሳልጋዶ፣ የቀድሞ የሪያል ማድሪድ የቀኝ ተከላካይ፣ በወቅቱ ፍሎረንቲኖ ፔሬዝ ያሸነፏቸው ፕሬዚደንት የሎሬንዞ ሳንዝ ልጅ ያገባው ሚሼል ሳልጋዶ፣ የማዕዘን ምት ስናገኝ አጭር ጊዜ ቢሆንም ግን እንደመጣ ስለሆነ የሪያል ማድሪድ የማዕዘን ምት መቺ የሆነው፣ አጭር የማዕዘን ምት መምታት የምንፈልግ ከሆነ፣ በቀጥታ ወደ ሳጥን ማሻገር ትተን በአጭር መቀባበል የምንፈልግ ከሆነ አማራጩ ልሆን ወደ እሱ ሄድ ነበራል። ስለዚህ አጠገቡ ቆማለሁ። ሁልጊዜ የማዕዘን ምቶች ላይ ሁልጊዜም ባይሆን ብዙ ጊዜ ሲደረግ እናያለን። እና ግን ያ ሁሉ ሚሳኤል ሲወርድ ሳይ የኔ ጌታ አሁን አንተ ራስህ ተወጣው፣ መፈንከት አልፈልግም ብዬ ትቼው ዞር አልኩ ይላል። ፊጎን ብቻውን ተውኩት ይላል። እና በ2000 እና በ2002 በተለይ፣ በመሀል በ2001 ተጎድቶ ነው፣ ተቀጥቶ ነው፣ ሰበብ ቀርቦ ነው ምናምን አልሄደም ወደዛ። በጣም አስደንጋጭ፣ በእግር ኳስ እንዲህ አይነትም ታሪክ ታይቶ የሚታወቅ አይመስለኝም። ምክንያቱም ለምሳሌ ራሱ ሳልጋዶ ምን ይላል? ዴቪድ ቤካም ከማንቸስተር ዩናይትድ ወደ ሪያል ማድሪድ መጣ። የሊቨርፑልና የማንቸስተር ደርቢ ወይም የሊድስና የማንቸስተር ዩናይትድ ጨዋታ ላይ ወይም የማንቸስተር ደርቢ ጨዋታዎች ላይ ወይ በጊዜው እንደዚህ አይነት ጂኦግራፊያዊ ደርቢ ባይሆንም የአርሰናልና የማንቸስተር ዩናይትድ ትግትግ ላይ የነበረ ነው። አላየህም እግር ኳስ እስካሁን፣ ባላንጣነት ምን ማለት እንደሆነ አላየህም። እንግሊዝ ያለው ወዳጅነት ነው፣ እዚህ ታያለህ አልኩት አለ። እና የመጀመሪያ ጨዋታውን ሲያደርግ ልክ ነበር ካለኝ አለ። ባርሰሎናና ሪያል ማድሪድ ማለት ረመጥ ነው። እና ፊጎ ያኔ ለመጀመሪያ ጊዜ ለሪያል ማድሪድ በፈረመ በ3 ወር ውስጥ በካምፕናው የሚደረገው የመጀመሪያው የእዛ አመት ኤል ክላሲኮ ተደረገ። ታሪኩ ብዙ ነው። ለምሳሌ የሪያል ማድሪድ አውቶቡስ በሚመጣበት ጊዜ በከተማው መሀል በማንኛውም የታሪክ አጋጣሚ ለአንድ የእግር ኳስ ቡድን ተደርጎ የማይታወቅ የፖሊስ ጥበቃ ነበር የተደረገው። እዛ ወደ ከተማው መሀል ሲዘልቁና አሁን ፈርሶ እንደገና ዘምኖ እየተሰራ ያለው ወደ ካምፕ ናው በሚመጡበት ጊዜ እንዳልኩት በጣም ኃይለኛ የፖሊስ presence አለ። ግን በዛ የሪያል ማድሪድ አውቶቡስ ላይ ያልተወረወረ ነገር የለም ይላል ፍራንቼስኮ ፓቮን የሚባለው በወቅቱ የሪያል ማድሪድ ወጣት ተጫዋች የነበረው። ያልተሰማ ስድብ፣ ያልተወረወረ ቁስ አልነበረም። እና የእኛ አውቶቡስ ድርብ መከላከያ ስለነበረው አንዱ መስታወት ቢሰበር ሌላ መስታወት ስለነበር አንዳችንም ላይ ጉዳት አልደረሰም እንጂ የቁጣው ግለትና የሚወረወረው ቁስ ብዛት የሪያል ማድሪድ ተጫዋቾች ወንበራቸው ላይ እንዳይቀመጡ ሆኖ ጭንቅላታቸውን በእጃቸው ከልለው በአውቶቡሱ በሁለቱ የአውቶቡሱ መቀመጫዎች መካከል ባለው ክፍት ቦታ ተደብቀው ነው ወደ ስቴዲየም ያለፉት። ምክንያቱም ይፈነከታሉ። የማይወረወር ድንጋይ፣ የማይወረወር የጠርሙስ አልነበረም። ይሄ ገና ስቴዲየም ውስጥ ሳይገባ በፊት የሆነ ነው። መቼስ ወደ ስቴዲየም መግባት ደግሞ ከፍተኛ ጥበቃ ይጠይቃል። በውጭ በመንገድ ላይ እንዳለ አይነት አይደለም። ሁሉም ሰው ኃይለኛ የ security protocol አለ። ስለዚህ ደጋፊ ተፈትሾ ነው የሚገባው። እንዲያም ሆኖ የውስኪ J&B ጠርሙስ ገብቷል። የኮንክሪት ስባሪ ገብቷል። የአሳማ ጭንቅላትም ገብቷል። እና ያኔ ማን ነው ይህንን ያስገባው? እንዲያውም ሳልጋዶ መቼስ በጊዜው ሲኦል የነበረ ቢሆንም ያ ስፍራ ግን በመልበሻ ክፍል በተለይ ስለ አሳማው ታሪክ እያነሳን ብዙ እንስቅ ነበር። ማን አቅል የሳተ ነው የአሳማ ጭንቅላት ይዞ የገባው? ደግሞ እንዴት ይዞ ገባ? እንዴት አለፈ security ውን? እያለን እንገረም ነበር ይላል። በኋላ ወዲያው የባርሴሎና ሰዎች የማድሪድ ሚዲያ ነው ይሄንን ያደረገው። ምክንያቱም ተመልካች መደበኛ የካምፕናው ታዳሚ ኩሌ ይዞ ሊገባ አይችልም። ስለዚህ ፕሬሶች ግን ካሜራ እንይዛለን ምን እንይዛለን እያሉ መግባት የሚችሉበት፣ አንዳንድ ተጨማሪ ቁሶች ይዘው መግባት የሚችሉበት እድል ስለነበራቸው እሱ ይዘው ገብቶ ይሆናል እንጂ የባርሴሎና ደጋፊ ይዞ አልገባም የሚል ምላሽ ከባርሴሎና ሰዎች በኩል ተሰጥቶ እኛ ካታሉኛ ውስጥ አሳማ ሁሉ እኮ አንበላም። አሳማ ሳይሆን የአሳማ ጭንቅላት ነው። ስታዩ ትልቅ proper የአሳማ ጭንቅላት አይደለም። ፎቶግራፉም ላይ ብዙ ቦታም ሲታይ ግማሽ ነገር ነው። ኮቾይኖ ምናምን የሚሉት እነሱ እና በጣም የሚወደድ ምግብ ነው አሉ እዛ። ግን የባርሴሎና ሰዎች እኛ ሲጀመር ካታሉኛ ውስጥ እኮ አይበላም አይበላም እኛ ጋር፣ ስለዚህ እኛ ጋር ሊሆን አይችልም።
ግን incite ለማድረግ የማድሪድ ሚዲያ ያደረገው ይሆናል የሚል ማብራሪያ ነበር። ከዛ አስና ማርካ ደግሞ ሁለቱ እውነትም የማድሪድ ልሳናት፣ የማድሪድ ዘመም የሚባሉት ሁለት ጋዜጦች ነው። በጥቂት ቀናት ወደ ባርሰሎና ሄደው አንድ የአሳማ ኮቺኒዮ ነው የሚባለው ምግቡ፣ የእሱ ምግብ ሼፍ የሆነ የኮቾኒኖ ንጉስ የሚባልን ሰው አነጋገሩ። ይበላል ካታሎኛ ውስጥ አሳማ። ግን symbolic ነው ነገሩ። ከዚህ በላይ የውስኪው ጠርሙስ ቢያገኘው የበለጠ ይጎዳ ነበር። ግን symbolic ነው። የጥላቻው መጠን፣ የንዴቱ መጠን፣ የመካዱ ስሜት መጠን ማሳያ ነው። ምክንያቱም ፍሎረንቲኖ ፔሬዝ የሪያል ማድሪድ ፕሬዚደንት ሆኖ ከመመረጣቸው ከ2 ቀን በፊት በሳርዲኒያ እረፍቱን ያሳልፍ ነበር እና አንድ የስፖርት ጋዜጠኛ ጠርቶ ከባለቤቱና ከልጆቹ ጋር የእረፍት ጊዜውን እያሳለፈ በነበረበት ጊዜ እና ምነግርህ የኔ story አለ ብሎ ቃለ ምልልስ በሰጠበት ጊዜ ይሄ ፍሎረንቲኖ የሚባለውን ሰውዬ አላቀውም፣ ይቃዣል፣ fantasize ያደርጋል፣ ይዋሻችኋል በየዕለቱ። እኔ ብሎግራና ነኝ፣ irreversible ነው፣ ይሄ የማይታጠፍ ውሳኔ ነው። ለባርሴሎና ደጋፊዎች እነግራችኋለሁ። በሚዲያ የሚወራውን፣ ለሪያል ማድሪድ ቅድመ ኮንትራት ፈርሟል የሚለውን፣ ጆዜ ቬጋና ፓውሎ ፉትሬ ተስማምተዋል የሚለውን፣ ፊጎም ፔሬዝ ከተመረጠ ወደ ሪያል ማድሪድ ይሄዳል የሚለውን አንዱንም እንዳታምኑ፣ ሁሉም ውሸት ነው። እኔ ባርሰሎናዊ ነኝ ብሎ ተናግሮ ስፖርት የፊት ገጹ ላይ ባተመው ጊዜ የባርሰሎናን መለያ ይዞ ነው ፎቶግራፍ የተነሳ። እንዲህ ባለ ከሳምንት ባነሰ ጊዜ ውስጥ July 24 2000፣ ልክ የዛሬ 25 ዓመት ገደማ፣ ልክ በዚህ ሳምንት በሳንቲያጎ ቤርናቤው በአንደኛው ጎኑ የሪያል ማድሪድ legend አልፍሬዶ ዲ ስቴፋኖ፣ የወቅቱ የሪያል ማድሪድ የክብር ፕሬዚደንት፣ በሱ በሌላ ጎን አዲሱ ተመራጭ የማድሪድ ደጋፊ በመሆናቸው፣ በቢዝነስ ስኬታቸው፣ በፖለቲካ ተሳትፏቸው፣ የማድሪድ ከተማ council አባል የነበሩ በመሆናቸው የሚታወቁ ግን የሪያል ማድሪድ ፕሬዚደንት ይሆናሉ የሚል ሊገመት የማይችል ስኬትን ያገኙ ሰው ፍሎረንቲኖ ፔሬዝ ደግሞ በሌላ በኩል ሆኖ ሉዊስ ፊጎ በሀሳብ ጭው ያለ ሰው ፊት ይዞ፣ ግራ የገባው ሰው ፊት ይዞ በሁለቱ መካከል ሆኖ ፎቶግራፍ ሲነሳ አዲሱ የሪያል ማድሪድ ተጫዋች የጋላክቲኮ ፖሊሲያቸው የመጀመሪያ ጋላክቲኮ ሆኖ ሲመጣ አየነው እና ከዛ ከጥቂት ወራት በኋላ ነው ወደ ካምፕ ናው የተመለሰው። ሲናገር በኋላ 120,000 ሰው የተጮኸበት፣ 120,000 ደጋፊ ባላንጣችን የሚሉት ቡድን ላይ ሳይሆን አንድ ተጫዋች ላይ በሙሉ እንደዚህ የጮኸበት የታሪክ አጋጣሚ አለ ወይ? ኖሮ ያውቃል ወይ? የመጀመሪያው መሆን አለብኝ እኔ። ይሄ እግር ኳስ አይደለም፣ ይሄ ስፖርት አይደለም። ይገባኛል፣ ባላንጣነት አለ። ግን ባላንጣነትም መጨረሻ ላይ ለእኔ game ነው አለ። ዛጋ ነው ልዩነቱ። ለባርሴሎና ደጋፊዎች game አይደለም፣ ለእግር ኳስ ወዳጆች game አይደለም። ለዚህ ነው በተጫዋቾችና በደጋፊዎች መካከል በጣም የተለያየ አስተያየት ስለ እግር ኳስ ጨዋታ ያለው። ተጫዋቾች መጨረሻ ላይ ተሳስመው፣ ተቃቅፈው፣ መለያ ተቀያይረው፣ እንገናኛለን ተባብለው፣ የኮሪደር ውስጥ እንገናኛለን ተባብለው ምናምን ሊወጡ ይችላሉ። ለደጋፊ እንደዛ አይደለም። ለደጋፊ game አይደለም። ፊጎ game ነው መጨረሻ ላይ፣ ይሄ game ነው እና ከሆነ ወሰን በላይ ማለፍ የለበትም፣ ይሄ ሁሉ እስኪሆን መሆን የለበትም የሚል አቋም ነበረው እና ያ ጨዋታ ነው የባርሴሎና ደጋፊዎች ሉዊስ ፊጎ ላይ ያላቸውን መራር ስሜት እንደሚወክል አንድ symbol ተደርጎ የአሳማው ጭንቅላት ነገር ብዙ ጊዜ የሚነሳው። ኃይለኛ የመካድ ስሜት አለ። ያልተጻፈ የእርግማን ጽሁፍ፣ ያልተወረወረ የስድብ ቃል አልነበረም ሉዊስ ፊጎ ላይ። ምክንያቱም የሄደው በጣም ወደ ተማማሉት ባላጋራ ነው። ሪያል ማድሪድና ባርሴሎና ሁለት የእግር ኳስ ቡድኖች ናቸው ብሎ ማሰብ ልክ ነው። ሁለት የእግር ኳስ ቡድኖች ናቸው፣ በቴክኒካዊ አነጋገር የእግር ኳስ institution ኖች ናቸው። ግን የሚወክሉት ርዕዮተ ዓለምም አለ። ባርሰሎና ለካታሉኛዎች የመገንጠያ ምኞታቸው ዜማ ነው። የራሳቸውን ቋንቋ መናገር በማይችሉበት ጊዜ፣ ካታላን በካታሉኛ በተከለከለበት ጊዜ ብቸኛው ያንን ቋንቋቸው መናገር የሚችሉበት ስፍራ ካምፕ ናው ብቻ ነው።
ጀነራል ፍራንኮ ለ40 ዓመት በደለን፣ እሱ ደግሞ የማድሪድ ሰው ነው። ማድሪድ የማዕከላዊነት የጠቅላይነት ማዕከል ነው። እኛ ደግሞ ንጉስ ፊሊፕ የሚባል ባለጡንቻ ነኝ የሚል ንጉስ መጣና ጎትቶ ስፔን ናችኋለን እንጂ ከድሮም እኛ ስፔን አይደለንም። አሁን ድረስ Catalunya is not Spain የሚሉት ለዚህ ነው። ክለባቸውንም Més que un club ወይም ከክለብ በላይ የሚሉት ክለብ ብቻ ስላልሆነ ነው። ለባርሴሎና ደጋፊዎች ባርሰሎና የእግር ኳስ ክለብ ብቻ ሳይሆን የነጻነታቸው symbol ነው። ስለዚህ አንድ ተጫዋች ወደዛ ሲሄድ መሄዱ ብቻ አይደለም፣ መቼስ አይተን እናውቃለን። አልበርት ሴላዴስን አይቻለሁ፣ የሆነ ተጫዋች ሄድ አይቻለሁ ምናምን፣ ግን ፊጎ ነው እና ሁኔታውም ነው፣ circumstance ኡም ነው። በእነሱ አስተያየት እንዴት እንደምትረጁ አላውቅም፣ ግን ክህደቱም ነው። ቢያንስ እነሱ ክህደት የሚሉት ከ2 ቀን በፊት እመኑኝ ብሎ ለሉዊስ ኤንሪኬ እና ለፔፕ ጓርዲዮላ ለቅርብ ጓደኞቹ ሳይቀር ምንድነው የሚወራው? በማድሪድ ፕሬስ እኮ ወኪሎችህ ከፍሎረንቲኖ ፔሬዝ ጋር ተፈራርመዋል፣ ወደ ሪያል ማድሪድ ሊሄድ ተስማምቷል እየተባለ ይወራል፣ እንደ ጓደኛ ንገረን ሲሉት አትመኑ ብሎ ነግሯቸዋል። የጓርዲዮላ ሴት ልጅ የክርስትና አባት ነው ሉዊስ ፊጎ፣ የቅርብ ጓደኛው ነው። የዛው የኔትፍሊክስ documentary ላይ እንደምናየው በሄዱበት ሁሉ ፔፕና ሉዊስ አብረው ናቸው። በአውቶቡስ ላይ ይሁን በመልበሻ ክፍል፣ በባርሴሎና የ team ሆቴል ይሁን በየትም የማይነጣጠሉ inseparables ነበሩ። የማይነጣጠሉ ሁለት የባርሴሎና ፈርጦች ነበሩ እና ንገረኝ ሲለው አትመን፣ አልሄድም እኔ ለሚዲያ ለባርሴሎና ደጋፊዎች በሚዲያ በኩል ብቻ አይደለም የተናገረው፣ ለራሱ ለጓርዲዮላ ለመጨረሻ የቅርብ ጓደኛው ሳይቀር እና ለኤንሪኬ ለሁለቱም። ከዛ ሄደው አትሸበሩ፣ የእኛ star ተጫዋች አይሄድም፣ የእኛ አምበል አይሄድም፣ የባርሴሎና አምበል ነበር ያን ጊዜ፣ አይሄድም፣ አትሸበሩ ብሎ ሁሉ ተናግሯል። ለዚህ ነው ክህደት የሚሉት፣ ክዶናል የሚሉት ለዚህ ነው። ቃል አጥፏል፣ እንደዛ ስንወደው ሄዷል፣ አልሄድም ብሎ ዋሽቶን ሄዷል የሚል ስሜት አለ። በጣም የወደዱት ሰው ቃል አጠፈ፣ እምነታችንን በላ የሚሉት ለዚህ ነው። ሲሄድም አላወቁም። ጓርዲዮላም እንደሚለው፣ ፍራንሴስክ አርኑ የሚባል በጊዜው የባርሴሎና ግብ ጠባቂ የነበረው ሰው እንደሚለው በቴሌቪዥን ያየ ነው። አዲሱ የሪያል ማድሪድ ተጫዋች ሆኖ ያየ ነው በቴሌቪዥን ነው ይላሉ። ግን ምን ይላል? ህይወት ነው ይሄ። ዝምታ ነበር የሪያል ማድሪድ ተጫዋች ሆኖ ስናየው፣ ኃይለኛ ጭው ያለ የድንጋጤ ዝምታ ነበር። ግን ህይወት ነው። አንድ ተጫዋች ይሄዳል፣ ደግሞ ሌላ ተጫዋች ይመጣል። እንደዛ ነው የህይወት ዑደት፣ እንደዛ ነው cycle ኡ። እና መራር ቢሆንም ምርጫውን መርጧል። ስለዚህ የተለየ ስሜት የለንም። ሰው እንደዛ አይደለም። ሰው እንደዚህ አይነት አስተሳሰብ አይደለም የሚያስበው። ሆሴፕ ማሪያ ሚንጌያ የሚባሉ ሉዊስ ፊጎ 1995 ላይ ከጣሊያን ክለቦች ጋር፣ ከፓርማ ከዩቬንቱስ ጋር፣ በወቅቱ ጣሊያን የዓለም ሀብታሙ ሊግ፣ star ኦች ሁሉ የሚጫወቱበት ሊግ ነው የነበረው። እኚህ ሰው ፊጎ ከስፖርቲንግ ወደ ባርሰሎና እንዲመጣ ድርድር ካደረጉት ሰዎች መካከል አንደኛው፣ በኋላ የዮዋን ጋስፓርት የባርሴሎና ፕሬዚደንት አማካሪ የነበሩ፣ ዲየጎ ማራዶናም ወደ ባርሰሎና፣ ሊዮኔል ሜሲም ወደ ባርሰሎና እንዲመጡ ያደራደሩ ሰው ናቸው። እና ሰው ሊገባው አልቻለም። የሚያጠግብ ማብራሪያም የሚሰጥ ሰው አልተገኘም። በፊጎ በኩልም ለዚህን ያደረግኩት የሚል ምንም የተነገረ ነገር የለም። ምክንያቱም ከነሱ መካከል አንዱ ነው፣ ኳስ ተጫዋች ብቻ አልነበረም። ባርሰሎና 1998 ላይ እና 1999 ላይ በተከታታይ 2 ዓመታት የላሊጋ አሸናፊ በነበረ ጊዜ በከተማው ማዕከል ባለ balcony ካታሉኛዎቹ እንኳ ያላደረጉትን አድርጎ ጸጉሩን በብሎግራና ቀለም እና የባርሴሎና ባንዲራ፣ የካታሉኛ ባንዲራ በሆነው ቀለም ተቀብቶ በዛ ወይም ጸጉሩን dye አድርጎ መጥቶ እናንተ ነጫጭ አልቃሾች ለሻምፒዮኑ ስገዱ ያለ ሰው ሪያል ማድሪዶችን ከ2 ቀን በፊት ምሎ ተገዝቶ አትመኑ ፔሬዝ የሚለውን፣ ፕሬሱ የሚለውን አትመኑ ያለ ሰው ሳያገባው፣ technically የሊዝበን ሰው ነው፣ የፖርቱጋል ሰው ነው። ስለ ካታሉኛ ነጻነት እንዲያወራ አይጠበቅም። ግን እውነት ነው፣ ካታሉኛ የተጨቆነ ነው፣ በማዕከላዊ ስፔን የተበደለ ነው፣ መገንጠል ቢያምረው ትክክል ነው ብሎ ከዛ የመገንጠል እንቅስቃሴ ጎን ሳይቀር የቆመ ሰው የጭቆናችን ብለው የሚያስቡት ያንን በደል አዎ ያ ህመም ያመኛል የሚል ሰው እንዴት በጓሮ በር ሾልኮ ሳያብራራ በጣም ወደሚጠሉት እና ያ የጭቆና instrument ነው ተብሎ የሚታሰብ ክለብን ተቀላቀለ? እንዴት ያንን ያደረገ? ለዚህ የሚሆን በቂ ማብራሪያ አልተሰጠም እና ለማመን ይቸግር ነበር በወቅቱ ይላል። የሆነው በፍሎረንቲኖ ፔሬዝ ምክንያት ነው፣ ወይም ይህንን ያደረጉት ፍሎረንቲኖ ፔሬዝ ናቸው። ፊጎ ያኔ ለባርሴሎና ምን ማለት እንደሆነ በጥቂቱ ማወቅ ያስፈልጋል። ምክንያቱም ያመጣው ክራይፍ ነው። ዮሃን ክራይፍ የባርሴሎና የዘመናዊ ባርሴሎና ፈጣሪ፣ የዛ ባርሰሎና ዋና ሰው፣ ያንን dream team ያሳየን፣ አሁን የምናየውን ባርሰሎና እና ከዛ በኋላ ከ1990 በኋላ ያየነው ባርሰሎናን ስር ያስቀመጠው፣ ያንን መሰረት የተከለው ሰው ማለት ነው ክራይፍ። እሱ ነው ወደ ባርሰሎና ያመጣው። እና ዮሃን ክራይፍ የመጨረሻው season ኑ ላይ ሉዊስ ፊጎን አሰልጥኖታል። መጨረሻ ላይ ጥሩ አመት አልነበረም። እንዲያውም ከኑኜዝ ጋር በስፖርታዊ ምክንያት ብቻ አይደለም የለቀቀው፣ ከ too powerful ሆነ መሰል። የባርሴሎና ሰዎች የባርሴሎና ዋና ሰው ብለው የሚያስቡት ኑኜዝን አልነበረም፣ ወይ ፕሬዚደንቱን አልነበረም፣ ወይ ሌሎች ሰዎችን አልነበረም፣ ወይ ኳስ ተጫዋቾቹን አልነበረም፣ ክራይፍን ነበር። የመጨረሻ season ኑ በዋንጫ የተቆጠቆጠ አልነበረም፣ ግን ሌላ rebuild ግን ሊፈቀድለት ይገባ የነበር ይመስለኛል። ግን ጋስፓርትና ያ famous ጭቅጭቅ፣ በተጫዋቾቹ ፊት የተዘላለፉበት፣ የተሰዳደቡበት እና ከባርሴሎና የለቀቀበት ያ ክስተት ተፈጠረ። ከክራይፍ መልቀቅ በኋላ ጓርዲዮላ የባርሴሎና እና በተለይ ካታሉኛ symbol ተደርጎ የሚታይ፣ በመሀል ሮናልዶ አንድ በጣም የሚያስደንቅ የውድድር ዘመን ነበረው ይሆናል። ሪስቶ ስቶችኮቭ ተመልሶ መጥቷል። ሪቫልዶ ከሮናልዶ መልቀቅ በኋላ ከዴፖርቲቮ ላ ኮሩኛ ፈርሟል። ሌሎችም ትልልቅ ተጫዋቾች ለባርሴሎና በዛ ጊዜ ውስጥ ተጫውተዋል። ግን ፊጎ ነበር የዛ ባርሰሎና symbol፣ የዛ ባርሰሎና ምልክት ተደርጎ የሚታየው ሉዊስ ፊጎ ነው። ደግሞ ክራይፍ ጓርዲዮላ እዚህ documentary ላይ ሲናገር የትልልቅ ጨዋታዎች ተጫዋች ይለዋል። ልክ እንደ 97ቱ የኮፓ ዴል ሬ ፍጻሜ በሪያል ቤቲስ 1-0፣ ደግሞ ሌላ 2-1 ስንመራ በነበርንበት ጊዜ የደረሰ፣ የማሸነፊያ የመጨረሻ ሁለት ጎሎችን ያስቆጠረ፣ ኤል ክላሲኮች ላይ የሚነግስ፣ በትልልቅ የአውሮፓ ጨዋታዎች ላይ ጨዋታው አለቃ የሚሆን በጣም ትልቅ ተጫዋች ነበር። ልክ ከፈረመ ከአንድ ዓመት በኋላ የእንግሊዝ የተደረገው 1996 የአውሮፓ ዋንጫ ተደርጎ ነበር በእንግሊዝ እና የፖርቱጋል ብሔራዊ ቡድን ሳይጠበቅ በቼክ ሪፐብሊክ ተሸንፎ ነው ከውድድር ውጭ የሆነው። ግን ያንን የአውሮፓ ዋንጫ ደግሞ ያዩ ሰዎች ላሊጋን ልክ እንዳሁኑም ስላልነበር broadcasting ኡ ምኑ ምኑ ላሊጋን በደንብ ያላዩ ሰዎች የፊጎን dimension አዩት። ዓለም አቀፍ ተጫዋች ሆነ ከዩሮ 96 በኋላ። እና ያ የባርሴሎና ቡድን ሆሴ ማሪያ ባኬሮ፣ ጆርጅ ሃጂ፣ ሮበርት ፕሮዢኔስኪ፣ በኋላ ደግሞ ሉዊስ ኤንሪኬ፣ ደግሞ ቆይቶ ከቫንሃል ጋር ብዙ ሆላንዳውያን የመጡበት ነበር። እና ከክራይፍ መልቀቅ በኋላ ሰር ቦቢ ሮብሰን መጡ። የክራይፍ የመጨረሻው season የኮፓ ዴል ሬ ፍጻሜ ላይ ደርሰው ተሸንፈዋል። በላሊጋ ሶስተኛ ሆነው ነው የጨረሱት። በዩኤፋ ካፕ ግማሽ ፍጻሜ ደርሰዋል። በባየር ሙኒክ ነው የተረቱት። ዋንጫ አላሸነፉም። ግን የኃይል ሽሚያ የ power struggle ክራይፍን ከባርሴሎና ካስወጣው በኋላ ሌላ አንድ symbol ይፈልግ ነበር በባርሴሎና ውስጥ። ፊጎ ያንን ቦታ ነው የሞላው። የፖርቱጋል ወርቃማ ትውልድ አንድ አባል ነበር። 1991 ላይ ካርሎስ ኪሮዥ እያሰለጠኑት የአውሮፓ ወጣቶች ዋንጫን ያሸነፈው፣ ሩይ ኮስታ፣ ጆርጅ ቪቶር ባያ፣ ዦዋ ፒንቶ አይነት ተጫዋቾች የነበሩበት የፖርቱጋል ትውልድ አንደኛው አባል የነበረው እና ደግሞ ያንን አድርጎታል። እንዳልኩት በየመሀል የሚመጡ ሰዎች ነበሩ። ያው ልክ ከክራይፍ መልቀቅ በኋላ ቦቢ ሮብሰን መጡ። ሉዊስ ኤንሪኬ በተመሳሳይ ጊዜ መጣ። ሮናልዶ ከፒኤስቪ አይንድሆቨን ፈረመ። ቪቶር ባያ ከፖርቶ ፈረመ። ሪስቶ ስቶይችኮቭ አንድ አመት ወደ ፓርማ ሄዶ ነበር፣ ተመልሶ መጣ። እነዚህ ሁሉ star ኦች ናቸው፣ ግን ፊጎን የሚተካከል አልነበረም። ለአመታት እንደዚህ አይነት ተጫዋች ነው የነበረው። በቦቢ ሮብሰን የመጀመሪያ season ም የ Cup Winners' Cup፣ አሁን የሌለ ውድድር ነው፣ ግን ያን የ Cup Winners' Cup የዩኤፋ ውድድሮች ከነበሩት መካከል አንደኛው ነው። እሱን አሸነፈ። ኮፓ ዴል ሬን ቅድም ባልኩት የሪያል ቤቲስ ጨዋታ ላይ በቤርናቤው ነው ጨዋታ የተደረገው።
እሱንም ቤቲስን አሸንፈው ዋንጫ ወሰዱ። ፊጎ ነበር የዛ ጨዋታ ንጉስ የነበረው። ተጨማሪ ሰዓት ላይ ማሸነፊያውን ጎል ያስቆጠረላቸው እሱ ነው። ላሊጋ ባያሸንፉም ግን በሌሎች የጥሎ ማለፍ ውድድሮች ላይ በለስ ቀንቷቸው ነበር። በላሊጋ ሶስተኛ ሆኖ ነበር የጨረሱት። አትሌቲኮ ማድሪድ ነበር ሻምፒዮን የነበረው። ስለዚህ ፊጎ ለባርሴሎና አንበሳ ተጫዋችም ግን ደግሞ በካታላን ባይወለድም የካታላን ነፍስ ያለው የካታሉኛ ሰው ተደርጎ የሚታይ፣ ያ የሊግ ውድድሮችን ባያሸንፍም በአንድ የላሊጋ season 102 ጎል ያስቆጠረ የአጥቂ መስመር ፊት አውራሪ የነበረ ነው። በመሀል እኮ ሌሎች ተጫዋቾች በኋላ ኢቫን ዴላ ፔኛ ነበር፣ አልበርት ፌሬር ነበር፣ ሌሎች ተጫዋቾችም ነበሩ፣ ኤንሪኬ ነበር፣ ጓርዲዮላ ነበር። ግን ትልቁ star ተደርጎ ይታይ ነበር። ለዚህ ነው መጀመሪያ context ኡን ማስቀመጥ የሚያስፈልገው። ፊጎ ለባርሴሎና እንደዛ ነው የነበረው። ችግር መፈጠር ጀምሮ ነበር። በተለይ መጀመሪያ እንደ ዳይሬክተር ሆኖ መጡ አሰልጣኝ ሉዊ ቫን ሃል። ቦቢ ሮብሰን በመጥፎ ጊዜ ነው የመጡት። ምንም ቡድናቸው ጥሩ እግር ኳስ ቢጫወትም፣ ሮናልዶ 47 ጎል ቢያስቆጠርም፣ ሁለት የጥሎ ማለፍ ውድድሮችን ቢያሸንፉም፣ 102 ጎል ያስቆጠረ ቡድን ቢሰሩም፣ የሚያዝናና ቡድን ቢሰሩም ግን ክራይፍን አልነበሩ። ክራይፍን መከተል ሁልጊዜም ለማንም፣ ለሮብሰንም ይሁን ለማንም ከባድ ነበር እና እንዲነሱ ተደረገና ሉዊ ቫን ሃል ዳይሬክተር ሆኖ አንድ ዓመት ካሳለፉ በኋላ የባርሴሎና አሰልጣኝ ሆኑ። እነሱ ሆላንዳዊ ማድረግ የሚሉት ኦፕሬሽን ተጀመረ እና በባርሴሎና መልበሻ ክፍል ውስጥ የሆነ መጎርበጥ የጀመሩ ስሜቶች ነበሩ። ሩድ ሄስፕ፣ ማይክል ራይዚገር፣ ሁለት ወንድማማቾች ፍራንክና ሮናልድ ደቦር፣ ፊሊፕ ኮኩ፣ ቦሎ ዜንደን ወይም ኤድዊን ዜንደን፣ ዊንስተን ቦሃርድ፣ ፓትሪክ ክላይቨርት አይነት ሆላንዳውያንን በሙሉ አመጡና መልበሻ ክፍሉ በሆላንዳውያንና በካታሉኛውያን መካከል የተከፈለ ሆነ እና እሱ ያው ከማን ጋር እንደሚሆን ግልጽ ነው፣ ከካታሉኛዎቹ ጋር የነበረው። ግን እንደዛም ሆኖ ባርሰሎና በነዛ ሁለት season ኦች 1997 98 እና 98 99 የውድድር ዘመን የላሊጋ ሻምፒዮን ነበር። በአውሮፓ ውድድር ነው ብዙ ያልቀናቸው፣ ግን የላሊጋ ሻምፒዮን ግን ነበሩ። ያኔ ዝውውሩ በሚደረግበት ሰሞን የአውሮፓ ዋንጫ ተደርጎ ነበር። በቤልጅየምና በሆላንድ መካከል የተደረገው የሚሊኒየሙ የአውሮፓ ዋንጫ። በኋላ ከዚህ በፊት ያንን የአውሮፓ ዋንጫ ባነሳን ጊዜ እንደጠቀስነው በፈረንሳይ በግማሽ ፍጻሜው በመጨረሻ ደቂቃ በዚነዲን ዚዳን የፍጹም ቅጣት ምት እስኪሸነፉ ድረስ ፊጎ በጣም የሚገርም ነበር። ከ96ቱም የአውሮፓ ዋንጫ በላይ እንዳለ የዓለም superstar መሆኑ በሚገባ የታየበት፣ እንግሊዝ ላይ ያንን የሚያስደንቅ ጎል ያስቆጠረበት፣ እንግሊዝ 2-0 ሲመሩ ቆይተው 3-2 ሲያሸንፉ ያንን comeback የመራው፣ ጀርመንና እንግሊዝን ከውድድር ውጭ ያደረገው እና በወቅቱ ለገለልተኛ ደጋፊዎች በጣም አሳዛኝ ቡድን የነበረው በአቤል ዣቪየር በእጁ በተነካ ኳስ ነው ያ የፍጹም ቅጣት ምት የተሰጠው። የፊጎ ሀዘን እና ብስጭት ዚዳን ሳይመታውም ጭምር ነው በሮተርዳም ጨዋታውን ለቆ የወጣው እና ባሎንዶር የሚያሸንፈው እሱ ነበር። እንግዲህ ዚዳን እንደዚህ አይነት ምትሃታዊ የአውሮፓ ዋንጫ ካሳለፈን በኋላ ሳይቀር ባሎንዶር ያሸነፈው ግን ፊጎ ነው። የፊጎን ደረጃ ግን ያሳየናል። ያን የበለጣቸው ተጫዋቾች ጥራት ልክ እንዳሁኑ አልነበርም። ለባሎንዶር ተስፋ ያላቸው 10 ተጫዋቾች ልትጠሪ ትችላለሽ። ያን ጊዜ ፉክክሩ ብርቱ ነበር። ሪቫልዶ አለ፣ ሌሎች ብዙ ተጫዋቾች በተመሳሳይ ዘመን የነበሩ በጣሊያን ያሉትን star ኦች መጥቀስ ይቻላል። የፊጎ dimension ያን የነበረው እና ወደ ሪያል ማድሪድ ሲሄድ እንዲህ አይነቱ ተጫዋች ነው የሄደው። ከዛ ድንገት እንዳልኩት ፍሎረንቲኖ ፔሬዝ የ construction company በመምራት የሚታወቁ በጣም ስኬታማ የቢዝነስ ሰው፣ አልፎ አልፎ ያልተሳካላቸው ፖለቲከኛ ልበል፣ ምክንያቱም ምኞታቸው አሁን የለም እንጂ ኡኒቨርሲዳድ ዲ ፓርቲዶ የሚባል አንድ የስፔን ፓርቲ ነበር። የዛ ፓርቲ አባል የነበሩ፣ የማድሪድ council የነበሩ ግን በ nationwide ምርጫዎች ላይ ብዙ ያልተሳካላቸው ናቸው። ስለዚህ ሁሌም የ power ምኞት የነበራቸው ሰው ናቸው እና ሲመጡ እንዳልኩት 98 ላይ ሪያል ማድሪድ ለ32 ዓመት ቻምፒየንስ ሊግ አላሸነፈም። ለ32 ዓመት ሪያል ማድሪድ የቻምፒየንስ ሊግ okay፣ ግን ለ32 ዓመት፣ ለ32 ዓመት ቻምፒየንስ ሊግ አላሸነፈም። በዩፕ ሃይንክስ አሰልጣኝነት የራሱ የዚዳንን ዩቬንቱስን በፕሬድራግ ሚያይቶቪች ጎል አሸንፈው ሻምፒዮን ሲሆኑ ፕሬዚደንት እሳቸው ናቸው። ከዚያ ደግሞ በ2000 በድጋሚ በፍጻሜ ጨዋታ የሀገራቸውን ተፋላሚ የሄክቶር ኩፐርን ቫሌንሲያን አሸንፈው 3-0 ድል አድርገው ቻምፒየንስ ሊግን አመጡ። ሪያል ማድሪድ እና ቻምፒየንስ ሊግ ምን ማለት እንደሆኑ ማብራራት አይጠበቅብንም፣ ግልጽ ነው።
ያንን ያደረጉ ፕሬዚደንት ናቸው። የማድሪድ ትልቁ obsession ቻምፒየንስ ሊግ ነው እና አንድ አመት ይቀራቸው ነበር ፕሬዚደንት ሆኖ ለመቆየት። ግን በፖለቲካም እንደሚደረገው በክለብ ፖለቲካዊ ባህሪ ባለው ምርጫም ይደረጋል። አንድ አመት በፕሬዝደንትነት መቆየት ቢችሉም ግን okay፣ ኃይለኛ ካፒታል አለኝ፣ አሁን ከፍተኛ የማድሪድ ደጋፊዎች socios ድጋፍ አለኝ፣ ቀድሜ ምርጫውን ልጥራ አሉ። አንድ አመት ፕሬዚደንት ሆኖ መቆየት ይችሉ ነበር። ምናልባት አንድ አመት ልቆይ ብሎ ቢወስኑ ኖሮ ፊጎ የሪያል ማድሪድ ተጫዋች አይሆንም ነበር። ግን ልጥራ፣ አሁን ምንም የሚያሸንፈኝ ሰው የለም። አሁን ሁለት ጊዜ በ3 አመት ውስጥ ሁለት ጊዜ ቻምፒየንስ ሊግ ያመጣው ፕሬዚደንት ነኝ እና ማን ይፎካከረኛል አሉና ምርጫ ጠሩ። ከምርጫው መደረግ በፊት ቀድመው ጠሩ። Snap election ምናምን ይባላል በፖለቲካ። እርግጠኛ ነበሩ። ምክንያቱም ጠሩ ማለት ለሚቀጥለው አንድ አመት ሳይሆን ለሚቀጥለው 5 አመት የሪያል ማድሪድ ፕሬዚደንት አድርጎ የሚያቆይ ኮንትራት ያገኛሉ ማለት ነው። ስለዚህ የምርጫው ዓላማ እሱ ነው። ጥሩ በሆነ ብረት በጋለ ጊዜ ቀጥቅጠው እንደሚባል እና ሪያል ማድሪድ ያኔ በነበረበት የስኬት ሁኔታ ብመረጥ የትኛው አቅል የሳተ የማድሪድ ደጋፊ ነው የማይመርጠኝ? ምን ይፈልጋል እንዴ? የሪያል ማድሪድ ደጋፊ የናፈቀውን ቻምፒየንስ ሊግ፣ በትውልዱ ያላየውን ቻምፒየንስ ሊግ አይደለም የሚፈልገው? እሱን ያመጣሁ እኔ ነኝ። ራውል የነበረበት፣ ሬዶንዶ የነበረበት፣ ሮቤርቶ ካርሎስ የነበረበት ያንን ቡድን የገነባው ፌርናንዶ ሞሪየንቴስ ትልቅ ተጫዋች ነበር። ኒኮላ አኔልካን ከአርሰናል ከዓለም ውድ ዝውውሮች መካከል አንዱ አድርገው ወስደውታል። ፌርናንዶ ሂየሮ አለ፣ ሚሼል ሳልጋዶ አለ፣ ኢቫን ኤልጉዌራ አለ። የማድሪድ ደጋፊ ምን ይፈልጋል? በሁለት የተለያዩ አሰልጣኞች ከውጭ በመጣው ዩፕ ሃይንክስም ማድሪዲስታ በሆነው ቪሴንቴ ዴል ቦስኬም ዋንጫ አንስተናል። ምን ይፈልጋል የሪያል ማድሪድ ደጋፊ? ይመርጠኛል። እና ምርጫ ጠሩ። የሚፎካከራቸው ሰው አልነበረም፣ ወይም ይፎካከራቸዋል ተብሎ የሚገመት ሰው አልነበረም፣ እጩ አልነበረም። እጩ አድርጎ ራሱን ቢያቀርብ፣ አሁን ፔሬዝ ባለፈው ዓመት ተመርጠዋል። አንድም ሰው እጩ ሆኖ አልቀረበም። በ11 ዓመቱ ስድስት ቻምፒየንስ ሊግ ያመጡ ፕሬዚደንት ናቸው። ማን ደፋር ከፔሬዝ ጋር ተፎካክሬ ማሸነፍ እችላለሁ ብሎ ሊያምን ይችላል? ሳንዝ እንደዛ ነበሩ ያን ጊዜ። ልክ ነው፣ ማድሪድ ዕዳ ውስጥ ነበር ምናምን፣ ግን ሜዳ ውስጥ ግን በጣም ስኬታማ ቡድን ስለነበራቸው ምርጫ ጠሩ። ፔሬዝ የገቡት ያን ጊዜ ነው። ግን ፍሎረንቲኖ ፔሬዝ በቢዝነስ የተሳካላቸው ያለ ምክንያት አልነበረም። የቤት ስራቸውን በሚገባ ሰርተው ነበር። ከዛ አንድ poll ሰበሰቡ። ለሪያል ማድሪድ ምርጫ መምረጥ ለሚችሉ 83 ሺህ የሪያል ማድሪድ ደጋፊዎች ገደማ ምርጫ የመስጠት eligibility ያላቸው፣ የአመት ቲኬት የሚገዙ፣ አንድ ተጫዋች ለማምጣት አስባለሁ። ዓለም ላይ ካሉ star ኦች መካከል የቱን ባመጣ ትወዳላችሁ? እስቲ list ስጡኝ እና አንዱ ላይ ደግሞ አብላጫ ድምጽ የሚያገኘውን ሰው ልወቅ አሉ። በጣም ብዙ ሰው ፊጎ አለ። እንዴት እንዳለ አላውቅም። የማይመስል ኦፕሬሽን አለ አይደል? አሁን ለምሳሌ ላሚን ያማልን ሪያል ማድሪድ ያስፈርማል ብሎ ማሰብ ይቻላል? ላሚን ያማልን ወደ ባርሴሎና፣ ወደ ሪያል ማድሪድ ማዘዋወር ማሰብ ወይ ሊዮኔል ሜሲን ወደ ሪያል ማድሪድ መውሰድ ማሰብ ይቻላል ወይ? በጊዜው ፊጎ እንደዛ ነው የነበረው ለባርሴሎና። ግን ብዙ የባርሴሎና መራጮች፣ eligible መራጮች ፊጎ አሉ። እና ፊጎ እንዳልኩት ቅድም phenomenon ነበር። ማኖሎ ሳንቺስ የሚባል የቀድሞ የሪያል ማድሪድ legend እድለኛ ሆኖ ከፊጎም ጋር በባላጋራነት ማራዶና የባርሴሎና ተጫዋችን በነበረበት ጊዜ ከማራዶና ፊት ለፊት ተፋጧል። ማራዶና ፊጎ ከማራዶና ይበልጣል እያልኩ አይደለም። ለእኔ ግን ለመቆጣጠር ያስቸግረኝ የነበረው ፊጎ ነበር ይላል። ልታቆሙት አትችሉም። ሲመጣ 18 19 ዓመቱ ነበር። መጥቶ ባኖ ሰጠኝ። ማን ነው ይሄ ልጅ? ይሄ ጉድ ማን ነው? እንዲህ አይነት አቅል የሚያዞር የአብዶ ችሎታ ያለው ልጅ ማን ነው? ይሄ crack ማን ነው እያልን ተገረምን ይላል። በሶስት መንገድ አታቆሙትም። አንድም ኳስ ሳይነካ dribble ያደርጋችኋል። የሚያስደንቅ ፌንታ አለው። ሁለትም የጎል እድሎች ይፈጥራል። ትንሽ ኢንች ያግኝ እንጂ፣ ትንሽ ክፍተት ካገኘ assist ማለት ነው። እርሱ ደግሞ ያስቆጥራል። 13፣ 14፣ 15 ጎሎች በአመት ያስቆጥራል። ያኔ ለክንፍ ተጫዋች 13፣ 14፣ 15 ጎል ማለት እግር ኳስ ሌላ አይነት የጨዋታ ስልት ስለነበረው፣ ልክ እንዳሁኑ invert የሚያደርጉ ሳይሆን የ touchline የክንፍ ተጫዋቾች ስለነበሩ፣ እየሰበሩ ገብተው ወደ ጎል መምታት የሚችሉበት ብዙ እድል ስላልነበራቸው 13፣ 14፣ 15 ጎል ማስቆጠር ማለት ድንቅ ነው። በጊዜው ሁሉን ነገር የሚያደርግ አይነት ነው።
አራተኛ ግን አለኝ ይላል። ይሄ ቴክኒካዊ ነገሮች ናቸው። አራተኛ፣ አንድም ጊዜ ፊጎ በማንኛውም ከባቢ ቢጫወት ፍርሃት አይታይበትም። በጣም ደፋር ነው። ከየትኛውም senior ተከላካይ ፊት ይቁም፣ ከየትኛውም ባላጋራ ጋር በየትኛውም ስቴዲየም ይሁን አይፈራም። አንዴ ኳስ ብትቀመው ይመጣብሃል ተመልሶ፣ እረፍት አይሰጥህም። ፊጎ እንደዛ አይነት ነው ይላል። እና ፔሬዝ የማድሪድ ደጋፊዎችን ልብ gauge ካደረጉ በኋላ የሚመስለኝ ፊጎ መሆኑ ብቻ አይደለም። ዚዳን በወቅቱ በተመጣጣኝ ደረጃ ያለ የዓለም ምርጥ ተጫዋች ነው፣ ወይ ሪቫልዶ ባርሴሎና ውስጥ ይጫወታል፣ እሱን መሞከር ይቻል ይሆናል፣ ወይ ሌላ ተጫዋች። ነገር ግን ፊጎ የባርሴሎና ምልክት ነው። ከባርሴሎና እሱን መውሰድ ማለት የ power ማሳያ ነው ለሪያል ማድሪድ። ማንንም የእናንተን እንቁ ሳይቀር መውሰድ እንችላለን የሚል መልእክት ማስተላለፊያ ነው። የ power plot ም። ከዛ እነዚህ 84 ሺህ ሊሆኑ 37 ብቻ የሚጎድላቸው የሪያል ማድሪድ ደጋፊዎች ይህንን አስተያየት ከሰጡ በኋላ፣ ወይም electorate የሚሏቸው እነሱ መራጮች ናቸውና አንድ መጽሐፍ አለ። አልፍሬዶ ሬላኖ የሚባል ሰው Nacidos para Incordiarse የሚባል መጽሐፍ ጽፏል። እነዛ መጽሐፍ ላይ ዲዮጎ ቶሬስም ስለ ሮናልዶ፣ ሜሲ፣ ሞሪኞ ምናምን ሁሉ መጽሐፍ የጻፈው፣ ኤል ፓይስ ላይ የሚጽፈው ጸሐፊም በራሱ መጽሐፍ ላይ ጽፎታል። ፍሎረንቲኖ ፔሬዝ ፊጎን አመጣለሁ፣ ፊጎን ካላመጣሁት እና እኔ ፕሬዝደንት ሆኜ ካልተመረጥኩ በሚቀጥለው የውድድር ዘመን እናንተ ሁላችሁ 84 ሺዎቻችሁ ወይ 83,967 ሰዎች ለእናንተ ሁሉ አመቱን ሙሉ የሪያል ማድሪድ ጨዋታዎችን በነጻ እንድታዩ ትኬት እችላለሁ አሉ። ሙሉን አመት የትኛውም ጨዋታ ላይ የሪያል ማድሪድን ጨዋታ በነጻ ነው የምታዩት። ፊጎን አመጣለሁ፣ ግን ምረጡኝ። ከመረጣችሁኝ ፊጎን፣ ባትመርጡኝ ደግሞ ይሄን እቀጣለሁ ብለው ቃል ገቡና በኋላ የሚገርም ነው ይህንን ማሰባቸው ራሱ። መጀመሪያ ያነጋገሩት ፓውሎ ፉትሬ ነው። ፓውሎ ፉትሬ ማለት ፊጎ documentary ው ላይ ጠቅሰዋል፣ የልጅነት ጀግናው ነው። የፖርቱጋል የዛ ዘመን ምርጥ ተጫዋች ነበር። ለአትሌቲኮ ማድሪድ ተጫውቷል፣ ግን በሀገሩ የወቅቱ የፖርቱጋል እግር ኳስ superstar ነው የነበረው እና ጠሩት። አሁን የተለያዩ ቁጥሮች ይጠቀሳሉ። ወደ ራሳቸው ከሳንቲያጎ ቤርናቤው ፈንጠር ብሎ ባለ የከተማው ትልቅ ከሆኑት ህንፃዎች መካከል አንደኛው የራሳቸው ህንፃ ነው። እንዲህ ነገር አስቤያለሁ፣ ካሳመንክ፣ የፊጎን ኦፕሬሽን ካገዝክ፣ intermediary ከሆንክ ገንዘብ ሰጥሃለሁ፣ 5 ሚሊዮን፣ አይ 10 ሚሊዮን ስጠኝ፣ ፉትሬ እንደሚለው 10 ሚሊዮን፣ 5 ሚሊዮን፣ በ6 ሚሊዮን ተስማሙ። 6 ሚሊዮን ዩሮ ሰጥሃለሁ። ቆዩና ለጆዜ ቬጋ ለፊጎ ወኪልም ደወሉ። ለፊጎ አሁን ያኔ ፉትሬ የሚለው እንዴት አድርጎ ፔሬዝ ያሽ በቃ በነጻ ሳለፋ 6 ሚሊዮን ሊያገኝ እኮ ሊሆን አይችልም። ፊጎን ማዘዋወር አይቻልም። Impossible። አሁን ላሚን ያማልን ማዘዋወር ወይም ሜሲን የሆነ ጊዜ ማዘዋወር ከባርሴሎና ወደ ማድሪድ መውሰድ የማይቻል እንደሚመስል፣ ከዛ ቬጋ ተጠራና ቬጋም ልክ እንደዚሁ ለአንተና ለፊጎ፣ አሁን እንግዲህ figure ኡ dispute ይደረጋል፣ የተለያየ ቁጥር ነው የሚጠቀሰው። ለማንኛውም ግን 2.2 ሚሊዮን ቅድመ ኮንትራት ፈርም። ባርሰሎና ማነው ያው ተጫዋቹ እንትን አለው አይደለም፣ የውል ማፍረሻ አለው። እያንዳንዱ ተጫዋች በላሊጋ የውል ማፍረሻ አለው። ሁሉም ተጫዋች የህግ ነው ይሄ። እንግሊዝ ውስጥ ለምሳሌ ወይ በሌሎች ሀገራት optional ሊሆን ይችላል። በላሊጋ optional አይደለም። Cláusula de rescisión ነው የሚሉት ወይም የውል ማፍረሻ ማለት ነው። ወይም release clause ወይም እያንዳንዱ ተጫዋች አለው። ገንዘቡ ይብዛ ይነስ እንጂ በላሊጋ በህግ ነው። እያንዳንዱ ተጫዋች የውል ማፍረሻ አለው። በእንግሊዝ በሌሎች ሀገራት optional፣ እዛ mandatory ነው አለው። የውል ማፍረሻው ወደ 50 ምናምን ሚሊዮን ዩሮ አካባቢ ነው። የሉዊስ ፊጎ የዓለም ውዱ ተጫዋች ያደርገዋል። እኔ ፕሬዚደንት ሆኜ ከተመረጥኩ የውል ማፍረሻውን ከፍዬ ወደ ሪያል ማድሪድ እወስደዋለሁ። ይህንን ተስማሙና ፈርሙ። እንደሚዘዋወር ተስማሙና ፈርሙ። ካልተስማማንና ዝውውሩ ከፈረሰ ግን ለእናንተ 2.2 ሚሊዮን ዩሮ እሰጣችኋለሁ። ብዙ ገንዘብ ነው የዛሬ 25 ዓመት። አሁንም ብዙ ነው፣ ግን ያኔ የበለጠ ብዙ ነው። ፊጎ ግን ቃሉን ቢያጥፍ 5 ቢሊዮን ፔሴታ ወይም የስፔን ገንዘብ ወይም ወደ 24 ሚሊዮን ዩሮ ትከፍላላችሁ ወይም 34 ሚሊዮን ዶላር ወይ 22 ሚሊዮን ፓውንድ በወቅቱ በነበረው ምንዛሬ ትከፍላላችሁ አሏቸው። እና የነ ፉትሬም የነ ቬጋም ሀሳብ ሳንዝ ነው የሚያሸንፈው ፕሬዚደንቱ፣ ፔሬዝ ሊያሸንፍ አይችልም። እንዴት ሆኖ? ቅድም እንዳልኩት በጣም popular ፕሬዚደንት ነው። እሺ ያሉና ፈረሙ። ፊጎ documentary ው ላይ አላቅም ይላል፣ ቬጋ ያውቃል ይላል። አሁን እሱን አላቅም ነው የሚለው፣ ግን አንዳንድ footage ኦች ስታይ ወደ ሳርዲኒያ ሄደው ቬጋና ፉትሬ ጭንቅ ጥብብ ብሏቸው ሲለምኑት፣ ሚስቱ አትሂድ እያለች፣ ያቺ ስዊድናዊት ሞዴል የፊጎ ባለቤት አትሂድ እያለች ብትለምነው፣ ቤተሰቡ ቢለምነው ሁሉ ራሴን አጠፋለሁ አለው ቬጋ። ይሄ ሁሉ የሰበሰብኩት ሀብት መና መቅረቷ፣ የማድሪድን ዕዳ መክፈል አልችልም። ካልተዘዋወረ ያንን ያህል ገንዘብ ነው የሚከፍል የነበረው። እና በኋላ ወደ ውል ማፍረሻ ያለውን ተጫዋች ለማዘዋወር የሚፈልግ ከሆነ አንድ ክለብ ወደ ላሊጋ የባንክ account ነው ገንዘቡን deposit የሚያደርገው። 10 ቢሊዮን ፔሴታ deposit አደረጉ። የክለቡ የእሱ የ buyout clause ወይም የ release clause ወይም የውል ማፍረሻው የገንዘብ መጠን ከባርሴሎና ጋር ያለው ኮንትራት አሁን ልክ የክርስቲያኖ የሜሲ ኮንትራት ላይ እንደሰፈረው 1 ቢሊዮን ያህል ውድ አይደለም፣ የሚደረስበት መሆኑ ነው ነገሩን ያቀለለው። ግን በጣም ከፍተኛ የዓለም ውዱ ተጫዋች ነበር ከዚህ ዝውውር መፈጸም በኋላ። እና ይሄ ሚስጥራዊ ስምምነት ነው ተጫዋቹን ወደ ሪያል ማድሪድ የወሰደው። ከጥቂት ጊዜ በኋላም ጆዜ ቬጋን አባሮታል ሉዊስ ፊጎ ከወኪልነቱ። አሁንም ድረስ ግልጽ ያልሆነው የ agent ኡ እጅ ነው። Of course ምንም ጥያቄ የለው፣ የጆዜ ቬጋ እጅ ነው እና ሙሉ ስምምነቱን የሰጠው ለእሱ ነው። እሱን ወክሎ የመፈረም ስምምነት ሰጥቶታል። ግን ለምሳሌ የውል ማፍረሻን ቢኖረው አንድን ተጫዋች ለማስፈረም ከመወሰንሽ በፊት የሌላን ክለብ ተጫዋች ማነጋገር አትችይም። ይሄ በፊፋ ሕግ የተከለከለ ነው። እንደሚያነጋግሩ እናውቃለን፣ ግን በይፋ ቢያንስ ማነጋገር አትችይም። ግን ምን advantage ነበራቸው ያኔ? ፊፋ እሳቸውን መከልከል የሚችልበት ground አልነበረው። በምን ይከለክላል? የእግር ኳስ ክለብ አይደሉም እሳቸው፣ ፕሬዚደንትም አይደሉም፣ ገና እጩ ናቸው። ዝም ብሎ አንድ investor ናቸው። ከፈለጉት ሰው ጋር መነጋገር መብታቸው ነው። ያቺን ከለላ በመጠቀም ነው ከፊጎ ሰዎች ጋር መነጋገር የጀመሩት። ፊፋ ሊከለክላቸው አይችልም። ከፈለጉት ሰው ጋር መነጋገር ይችላሉ። የትኛውንም institution፣ የእግር ኳስ institution represent አያደርጉም። ስለዚህ ችግር አለ። በፈለጉት ጊዜ ፊጎን ማነጋገር፣ ያቺን የህግ loophole ተጠቅሞባታል። በባርሰሎና ደግሞ አንድ ችግር ነበር። ምክንያቱም በተመሳሳይ ጊዜ በባርሰሎና ፕሬዝደንታዊ ምርጫ ይደረግ ነበር። ፊጎ documentary ላይ እንደሚናገረው የባርሴሎና ደጋፊዎች ይወዱኝ ነበር፣ ፍቅራቸውን ተጠራጥሬው አላቅም። የባርሴሎና ፕሬዝደንትና ዳይሬክተሮችን ግን እንጃ። የባርሴሎና ደጋፊዎች የሚሰጡኝን ያህል ቦታ የሪያል ማድሪድ ሹማምንት ግን አይሰጡኝም። ስለ ኮንትራት ነው የሚያወራው። ክራይፍም ያኔ ከባርሴሎና ከለቀቀ በኋላ article ኦች ይጽፍ ነበር። ይሄ የባርሴሎና ብቻ ሳይሆን የዓለም ቁጥር አንድ ተጫዋች ነው። በባርሰሎና እንዴት ሰባተኛው ተከፋይ ይሆናል? ይሄ ፍትህ አይደለም፣ fair አይደለም አለ። ስለዚህ ቅሬታ ነበረው። ግን ፊጎ ይሄን ቅሬታውን ይዞ ከማን ጋር ይደራደር? ባርሰሎና ራሱ የ power vacuum አለበት፣ ፕሬዚደንት የለውም። ያን ጊዜ ጆዜ ቬጋ ሶስት ጊዜ ከባርሴሎና ሰዎች ጋር የእሱ ወኪል የእሱን ኮንትራት በተመለከተ ለመደራደር ጥረት አድርጓል። ሶስቱን ሰዎች አነጋግሯል። አንደኛው ዡዋን ጋስፓርት የሚባሉ ናቸው። በኋላ የባርሴሎና ፕሬዚደንት ሆነው የተመረጡት ሰው። ሁለተኛው የእሳቸው ተፎካካሪ የነበሩት ሉዊስ ባሳት የሚባሉ ሰው ናቸው። ሶስተኛው ሆሴፕ ሉዊስ ኑኜዝ የሚባሉት ፕሬዚደንትነታቸውን ሊያስረክቡ ዋዜማው ላይ የነበሩት ሰው ናቸው። ሶስቱንም አነጋግሯል። ሶስቱም ግን ለፊጎ ኮንትራት መስጠት አይችሉም። ሁለቱ ገና እጩዎች ናቸው። ስለዚህ mandate የላቸውም። ለሱ ችግር የለውም፣ የፈለግከውን ኮንትራት እንሰጣለን ወይ የተሻሻለ ኮንትራት እንሰጣለን ለማለት መብት የላቸው። ቬጋ ሶስቱንም አነጋግሯቸዋል። ሶስቱም ምንም ጥያቄ የለውም፣ ፕሬዚደንት ሆነን ስንመረጥ፣ ሁለቱ፣ አንደኛው ሊሄዱ ነው በእርግጥ፣ ምንም ጥያቄ የለውም፣ ምርጥ ኮንትራት እንሰጠዋለን። ግን ሶስቱም mandate አልነበራቸው። ኑኜዝ እየሄዱ ነው። እንደዚህ አይነት ትልቅ ምርጫ ሊደረግ ሰሞን እኮ መወሰን አይችሉም። ሁለቱ አልተመረጡም እና ቬጋ ሄደና ይሄ አሁን የሪያል ማድሪድ አዲስ እጩ ነኝ የሚል ሰው፣ ልክ እንደናንተ የሆነው ሰው የፈለገውን ገንዘብ ከፍዬ ተጫዋቹን ማስፈረም ፈልጋለሁ ብሎናል። ለመጠቀም ሞከረ ቬጋ የፊጎን interest፣ የማድሪድን የፍሎረንቲኖ ፔሬዝን interest። ለሪያል ማድሪድ አይፈርምም፣ ግን ማድሪድ እየፈለገው ነው። ፈላጊ አያጣም። ይሄ ተጫዋች የዓለም የወቅቱ ምርጥ ተጫዋች ነው። ስለዚህ ቶሎ አዲስ ኮንትራት ብትሰጡት ጥሩ ነው። ግን ማን ሊሰጠው ይችላል? እንዳልኩት የ power vacuum አለ ባርሴሎና ውስጥ። ማንም ስልጣን የለውም ያንን የማድረግ፣ ማንም seal of office የለውም። ቁጭ ብሎ ይሄንን ኮንትራት ፈቅጃለሁ ማለት የሚችል ሰው የለም። ጋስፓርት ግን ቃል ገብቶለት ነበር ለቬጋ፣ በኋላ ፕሬዚደንት ሆኖ የተመረጡ ሰው ቃል ገብተው ነበር። ስለዚህ ፊጎ ኮንትራቱን በተመለከተ ግን ቅሬታ እንደነበረው ነጥብ ማንሳት ያስፈልጋል። ወይም undervalued ነኝ ብሎ እንደሚያስብ መጥቀስ ያስፈልጋል። በመካከል ነው በማድሪድ ፕሬስ በኩል ያ መረጃ leak ማድረግ የጀመረው። አሁን እዚህ ጋር surprise ተፈጠረ። ይህን ድብቅ ስምምነት ቬጋና ፉትሬ ከፔሬዝ ጋር ቢያደርጉም ፔሬዝ ግን የፊጎን ስም ተጠቅመው የምርጫ ቅስቀሳ ያደርጋሉ ተብሎ አልተጠበቀም። ከሆነ ተጫዋቹ እናዘዋውረዋለን፣ ካልሆነ ይህን ያህል ቅጣት ከፍላለሁ፣ እኔ ፕሬዚደንት ሆኜ እነዛን ሁሉ condition ኦች ያስቀመጡት ተጫዋቹን ለምርጫ መቀስቀሻነት ይጠቀሙበታል የሚል ግምት አልነበረም። በጣም ተደናገጡ ይባላል። ፊጎን ፔሬዝ ምንም ያደረጉት ነገር ፊጎን ፕሬዚደንት አመጣዋለሁ ብሎ ነው የቀሰቀሱት እና የተመረጡትን በፊጎ ምክንያት ግን የእሱን ስም ለመቀስቀሻነት ይጠቀሙበታል የሚል ግምት ግን በእነዚህ ሰዎች በኩል አልነበረም። ኃይለኛ surprise የነበረው የሚወጣቸው ያጡት ለዚህ ነው። ፊጎም እየወጣ በኋላ የማይጠብቀውን ቃል የገባው ለዚህ ነው። ይሄ ቅዠታም፣ ይሄ ዋሾ፣ አልሄድም እኔ ከእሱ ጋር ምንም አይነት ስምምነት የለኝም፣ ውሸት ነው እያለ እንዲናገር የሆነው ለዛ ነው። ድንገት የባርሴሎና ሰዎች ተጫዋቾቹም ደጋፊዎቹም ስላንተ የሚወ ነው እረፍት ላይ ባይሆንማ ይበሉት ነበር። የአውሮፓ ዋንጫው ካለቀ በኋላ እሱ እረፍት ላይ ነው የነበረው ከፖርቱጋል ስንብት በኋላ፣ ያው የወዳጅነት የደረጃ ጨዋታ የለም። ስለዚህ የፖርቱጋል ብሔራዊ ቡድን በጊዜ ነው የወጣው። ቶሎ ወደ ሳርዲኒያ ነው ሚስቱና ልጆቹን ይዞ የሄደው። እረፍት ላይ ባይሆን ለዚህ ነው እኮ የስፖርቱን ጋዜጠኛ የጠራው፣ ና ምነግርህ ነገር አለ ለማስተባበል ከካታሉኛ ወደ ሳርዲኒያ ሄዷል። ይህንን ከተናገረ ከ2 ቀን በኋላ ሎሬንዞ ሳንዝ የሚባሉት የሪያል ማድሪድ ፕሬዚደንት፣ በነገራችን ላይ አንድ incident ላይ ነው፣ አንድ ትልቅ የህይወታቸው ምዕራፍ ላይ ነው የፔሬዝን ፊጎን አመጣዋለሁ ብለው የመቀስቀስ ዜና የሰሙት። የሪያል ማድሪድ ምርጥ ተከላካይ፣ የቀኝ መስመር ተከላካይ ነበር ሚሼል ሳልጋዶ። ማሉላ የምትባል የእሳቸውን ሴት ልጅ ያገባ ነበር። ስለዚህ የሰርግ ድግስ ላይ ድንገት የሰርጉን መንፈስ የረበሸ ወሬ መወራት ጀመረ አሉ። ፔሬዝ ከመረጣችሁኝ ፊጎን አመጣዋለሁ ብለዋል። ርዕደ መሬት የሚፈጥር፣ የእግር ኳስ ርዕደ መሬት የሚፈጥር አይነት ነገር ነው የነበረው። በኋላ ፊጎ ያንን ከተናገረ በኋላ ተሳለቁ ሎሬንዞ ሳንዝ በፍሎረንቲኖ ፔሬዝ ላይ። ይኸው እናንተ እጩ አድርገን ያቀረብነው ይሄ ሰው በሌላ ተጫዋች በራሱ በፊጎ ውሸታም ተባለ። ይህን እንዴት አምራችሁ ትመርጣላችሁ? ይሄ እኮ ትንሽ ቆይቶ ክላውዲያ ሺፈርን አመጣላችኋለሁ ይላችኋል። ክላውዲያ ሺፈር ማለት ያን የታወቀች super model ጀርመናዊት ነበረች። ቀጥሎ ክላውዲያ ሺፈርን አስፈርማለሁ እንደማይል በምን እናውቃለን? ተውት፣ ይሄንን ውሸታም ነው፣ ፊጎ ራሱ ውሸታም ነው ብሎ ስለነበር። በኋላ ግን ፊጎ ራሱ ቢመጣ ቅድም ያልኩት የእሳቸውን አንድ የምርጫ ቅስቀሳ ፕሮጀክት በሚያቀርቡበት ጊዜ እንደ ማኒፌስቶ ነገር እንግዲህ በድጋሚ mandate ከሰጣችሁኝ እንዲህ አረጋለሁ፣ እንዲህ አረጋለሁ ብሎ ቃል የሚገቡበት አንድ መድረክ ላይ ከኋላ አንድ የሚታይ loop ቪዲዮ ነበር። እዛ ቪዲዮ ላይ ፊጎ ያንን ብሎግራና ቀለም፣ የባርሴሎናን ሁለት ቀለማት ጸጉሩን አቅልሞ እናንተ ነጫጭ አልቃሾች ለባርሳ ስገዱ፣ እጅ ንሱ ሲል የሚታየው ቪዲዮ ይታይ ነበር። ቢመጣስ ይሄ ነው እንደሚመጣው፣ እንደዚህ የሰደበን ያዋረደን ሰው ቢመጣስ እሱ ነው የሚመጣው የሚል አቋም ነበራቸው። ግን እርግጠኛ ነበሩ እንደሚያሸንፉ። ከዛ July 16 2000፣ የዛሬ 25 ዓመት፣ ሁለት ጊዜ ቻምፒየንስ ሊግ በ3 ዓመት ውስጥ ያሸነፉት ሎሬንዞ ሳንዝ ለእግር ኳስ እንደ አዲስ መጤ በሚቆጠሩ፣ ለእግር ኳስ power ማለት ነው፣ እንደ አዲስ በሚቆጠሩት ተሸነፉ። በፍሎረንቲኖ ፔሬዝ 3000 ድምፅ የበለጠ አገኙ። ከ6 ቀን በኋላ ዮዋን ጋስፓርት የባርሴሎና ፕሬዝደንት ሆኑ እና ፊጎ ምን አደረገ መሰለሽ? የፔሬዝ መመረጥን አሁን ቬጋም ቢሆን ፉትሬም ቢሆን ፔሬዝ አይመረጡም ስለዚህ ያለ ድካም የምናገኘው ገንዘብ ነው ብለውን የተማመኑት አይደለም። ግን ፔሬዝ ተመረጡ፣ ሰራ ፎርሙላ። What are the odds? ሊመረጡ አይችሉም። እንዴት አድርጎ ሰው እሳቸውን በቃ ያ context ወሳኝ ነው። እና ጋስፓርት እንደሚሉት፣ እዛ documentary ም ላይ እንደሚናገሩት እና ብዙ ጊዜ ፊጎን ሲዘልፉ እንደሚሰሙት፣ ፊጎ መጣ፣ እግሬ ላይ ተንበርክኮ ለመነኝ ይላል። እባክህ ከተመረጥኩኝ እኔ ብለው ፍሎረንቲኖ ፔሬዝ ያስፈረሟቸው ስምምነት ያንን ሁሉ ሚሊዮን ትከፍሉኛላችሁ፣ ተመርጬ ፊጎ ወደ ሪያል ማድሪድ አልመጣም ካለ። ለመነኝ አሉ እግሬ ላይ ወድቆ፣ እባክህ ይሄ እንዳይሆን አድርግ፣ ክፈል ማለቱ ነው። ባርሰሎናን እሳቸው ምን አሉ በኋላ? እንዴ ለእኔ ተጫዋች አይደለም እንዴ? ለእኔ ተጫዋች እንዴት ነው 30 ሚሊዮን ዶላር የምከፍለው? 30 ሚሊዮን ዶላር በወቅቱ አምስተኛው የዓለም ውድ ዝውውር ይሆናል ማለት ነው። የባርሴሎና ተጫዋች ለሆነ ሰው እንዴት 30 ሚሊዮን ዶላር ከፍላለሁ? ያ 30 ሚሊዮን ዶላር ለምን ይውል ነበር? ፍሎረንቲኖ ፔሬዝ ለሪያል ማድሪድ ደጋፊዎች የገቡት ቃል ካላመጣሁት የእናንተ የዓመት ቲኬት ይሸፈናል ነው አይደለም? ፔሬዝ ያንን ገንዘብ ምንድን ነው የሚያደርጉት? የእነዛን ደጋፊዎች የዓመት ቲኬት ይሸፍኑበታል ማለት ነው። ስለዚህ የሪያል ማድሪድ ደጋፊዎች የሪያል ማድሪድን ጨዋታ እንዲያዩ ገንዘብ ልሰጥ ነው። እንደዛ መሆኑ ነው technically። የባርሴሎና ፕሬዚደንት ሆኜ ያንን ላደርግ አልችልም። ፊጎ ተናግሯል። ፊጎ የሚለው ገና ከሊዝበን ከመብረሬ በፊት ምን እንዳደረገ ልንገርህ። ደወለላቸውና አሁን አንተ ነው የምትወስነው ከሊዝበን ወደ ማድሪድ ወይ ከሊዝበን ወደ ባርሴሎና መጓዝ አለመጓዜን የምትወስነው አንተ ነህ አላቸው። ድንገት እንቁላሎቹን ሁሉ የጋስፓርት basket ውስጥ አስቀምጣቸው። የሉበትም እኮ፣ እሱ ነው ሄዶ ያ ሁሉ ነገር ያደረገው እሱ ነው፣ ወኪሎቹ ናቸው። በተለይ ወኪሎቹ ናቸው ያንን ያደረጉት። ግን መጣና እንዲህ አለኝ ነው የሚሉት እሳቸው። ሊዝበን ላይ ሆኖ ደወለና እንዲያውም በጣም arrogant በሆነ ድምፅ አሁን ምርጫው ያንተ ነው፣ እሱ ለሰራው ኃጢአት፣ እሱ ለሰራው በደል፣ ለፈጸመው ክህደት አንተ ነህ ኃላፊው። ከዚህ በኋላ የትኛውን ትኬት ልቁረጥ የሚለውን የምትወስነው አንተ ነህ። ከባርሴሎና ወደ ማድሪድ ልብረር፣ ከባርሴሎና ማን ከሊዝበን ወደ ማድሪድ ልብረር ወይ ከሊዝበን ወደ ባርሴሎና አንተ ነህ የምትወስነው አለኝ ይላሉ። እኔ ለምን ወስናለሁ? እሱ ነው ቃል የሚያጥፈው፣ እሱ ነው መወሰን ያለበት። ከዛ ቬጋም እግሩ ላይ ተጠምጥሞ በቃ ራሴን አጠፋለሁ ማለት ጀመረ። ወደ ማድሪድ ካልሄድክ። ፊጎ በጭራሽ የገመተው አይመስለኝም እንዲህ አይነት ነገር ውስጥ እንደሚደርስ። ምንም እንኳ ኮንትራቱን በተመለከተ ቅሬታ ቢኖረውም በምርጫ ወደ ማድሪድ መሄድ አይመስለኝም በወቅቱ። ከሱ በፊት በወኪሎቹ ጥልፍልፍ የተያዘ ሰው በነ ፉትሬ፣ እሱ እንደሚለው እምቢ ለማለት የሚቸግረኝ ሰው ይለዋል ፓውሎ ፉትሬን። ደግሞ ወኪሉ ነው የሚያምነው ወኪሉ ነው። በወኪሉ ምክንያት እንደዛ ሆነና ያንን ቃል ከገባ በኋላ የሪያል ማድሪድ ተጫዋች ሆነ እና July 24 ነጩን መለያ ለብሶ የመጀመሪያው ጋላክቲኮስ ሆነ እና የዛሬ 24 25 ዓመት ይሄ ሆነ ማለት ነው። ግን ሌሎች ነጥቦችም አሉት።
አዎ፣ እነሱንም እናነሳለን። እስኪ ደግሞ የተወሰኑ የአድማጮቻችንን አስተያየት እንቀበል። እዚህ ጉዳይ ላይ ዮኒ አዳነች አርሰናል የሚል አድማጫችን ሉዊስ ፊሊፕ ማሬራ ፊጎ ያንን ለምን አደረክ ተብሎ በዚያ ወቅት የተፈጠረው ነገር የማርካ ጋዜጠኛ አንድ ወቅት ላይ ቃለመጠይቅ ሲጠይቀው እንዲህ ብሎ ነበር የመለሰው። ይህ እግር ኳስ ነው፣ ማንም ምንም ሊል ይችላል። እኔ ግን ስራዬን የሰራሁት፣ ስራውን የሚሰራ ሰው ደግሞ ሊከበር ይገባዋል በማለት መልሶለታል ብሎናል። ተሰማ ጉደታ የሚል አድማጫችን በዛ ሰዓት የሉዊስ ፊጎ ዝውውር የሚታሰብ አልነበረም፣ ግን ካታሊያን ያስደነገጠ እንደ ይሁዳ የሚታይ ለመስማት ዝግጁ ነኝ የሚታይ ነበር። ይህም ፕሮግራም ለመስማት ዝግጁ ነኝ ብሎናል። ሚካኤል የሚል አድማጫችን እሺ እናመሰግናለን። ሌላው ግን አሰብ የሚል አድማጫችን ፊጎ የኔ ዘመን ተጫዋች አይደለም፣ ታሪኩን ለመስማት ግን እጅግ ጓጓለሁ ብሎናል። አዲስ በሁለቱ ክለቦች ማድሪድና በካታሎኑ ባርሳ መካከል ማህበራዊ፣ ፖለቲካ፣ ኢኮኖሚያዊ፣ የግዛት የማንነት ጥያቄና የመበደል እሳቤም ነበር። ይህ በእግር ኳሱ ላይ የበዛ ተጽዕኖ ፈጥሮ ኖሯል። የፊጎ ዝውውር በወቅቱ የተጋነነውና የውዝግብ ምንጭ የሆነው ካለ እግር ኳስ ተቀናቃኝነት ባሻገር በእነዚህ ምክንያቶችም ጭምር ነው ብዬ አስባለሁ። የሚገርመው ሌሎች ተጫዋቾች ከባርሳ ወደ ማድሪድ፣ ከማድሪድ ወደ ባርሳ የተዘዋወሩ ነበሩ። ለምሳሌ ወቅቱ የፒኤስጂ አሰልጣኝ ኤንሪኬ እንደዚሁም ደግሞ ሚሼል ላውድሩፕ የፊጎን ያህል ግን አቧራ አላስነሱም ነበር ብሎናል። አብርሽ ቤን የሚል አድማጫችን ይሁዳ የሚለው ቃል ቢያንስበት እንጂ አይበዛበትም። ካልተሳሳትኩ በ1998 ወይም 99 ቫንሃል ወይም እንግሊዛዊ ቦቢ ሮብሰን የሚያሰለጥኑት ቡድን ሮናልዶ ትልቅ የነበረበት ምርጥ ምርጥ ተጫዋች የነበሩበት ቡድኑን የ Cup Winners' Cup ሲያሸንፍ ፊጎ ነበር። በጣም ተወዳጅና ምርጥ ተጫዋች ነበር። ነገር ግን ገንዘብ አሸንፎት እስካሁን በእኔ በኩል ያን ያህል የዋንጫ ፍጻሜና እርሱ ያደረጋቸውን ጨዋታዎች ሳስብ የሚመጡልኝ ምርጥ ጊዜያት፣ አስገራሚ performance በጥቁር በማይለቅ ጥላሸት ቀብቶት አሁን ድፍን 25 ዓመት ሞልቶታል። ያሳዝናል። በጣም ተወዳጅ ተጫዋች ወደ ይሁዳነት ተለውጧል። በእኛ ልብ ውስጥ ከሃዲነቱን አይሎ የጥሩ ጊዜያቶችን አጥፍቷቸዋል ብሎናል። አብርሽ ያን ጊዜ የሚያስታውሰው ይመስላል አይደለ?
ችግሩ ምንድነው? ሲሄድ የባርሴሎና ትልቁ star ነበር። ሪያል ማድሪድ ደግሞ የ star ኦች ስብስብ ነው፣ ጋላክሲ ነው የነበረው። ጥሩ ተጫዋች ነበር ለሪያል ማድሪድ፣ ዋና ተጫዋች ግን አልነበረም። ጥሩ ተጫዋች ግን ከከዋክብቱ አንዱ ነበር። የባርሴሎና ግን ትልቁ star እሱ ነው የነበረው። የባርሰሎናና የሪያል ማድሪድ ታሪኩን የሚለየው እሱ ነው። አንዱ የሜዳ ውስጥ performance ኡን ብቻ ከወሰድን ጥሩ ተጫዋች ነበር። ሁለት ላሊጋ ወስዷል፣ አንድ ቻምፒየንስ ሊግ ወስዷል። Okay። ነገር ግን የሚለየው የባርሰሎናን አሁን ረጅም ጊዜ ያዩ ሰዎች ለዚህ ነው ብሎግራና ተጫዋች በነበረበት ጊዜ ግን protagonist ኡ የነበረው እሱ፣ ዋናው actor የነበረው እሱ ነው። በማድሪድ ግን እንደዛ አይደለም። ልክ ፊሊፔ ኮቲኞ ከሊቨርፑል ለቆ ወደ ባርሰሎና ሊሄድ ሲል ክሎፕ እንዳሉት ማለት ነው፣ እዚህ ትልቁ star የሁሉም አይን ማረፊያ አንተ ነው። ወደ ባርሰሎና ከሄድክ ሜሲ አለ፣ ሱዋሬስ አለ፣ ኢኒየስታ አለ፣ በእነሱ ጥላ ስር ነው የምትሆን። ፊጎም ሲሄድ ደስተኛ ነበር ምናምን፣ ግን ብዙ ጊዜ ፊጎን የማድሪድ legend አድርጎ መጥራት የተለመደ አይደለም ነበር። ጥሩ ተጫዋች ነበር፣ ግን የበለጠ የባርሴሎና legend ነበር። በነዛ 5 ዓመታት የነበረውን መወደድ፣ በቡድን ውስጥ የነበረውን ኃላፊነት፣ አምበልነቱን፣ leadership ኡን፣ political symbol ኡን ምኑን ከወሰድሽ ለውድድርም አይቀርብም፣ ለውድድርም አይቀርብም። የማድሪድ እነዚህ significant የሆኑት የ2001 ቻምፒየንስ ሊግ ነው አይደለም ያሸነፈው ሪያል ማድሪድ በዛ ጊዜ ፊጎ እዛ በነበረበት ጊዜ? የዛ ቻምፒየንስ ሊግ ጌታ ማን? ዚዳን እና ያቺን አስደናቂ ጎል ያስቆጠረው ዚዳን። በጣም ጥሩ ተጫዋች ነበር። ማንቸስተር ዩናይትድ ላይ ያንን ድንቅ ጎል አስቆጥሯል። ሌሎች ጥሩ ጨዋታዎች ነበሩት። ምን እንደዚህ ግን ፊጎ በየክረምቱ ይለቃል። ቤካም ከመጣ ይለቃል። ቤካም ወደ ማንቸስተር ዩናይትድ ይሄዳል። ቤካም ወደ አርሰናል፣ ማነው ፊጎ ወደ አርሰናል፣ ወደ ጣሊያን ይሄዳል። 2005 ላይ በኋላ ወደ ኢንተር ሄደ። ወደ ኢንተር ሄደ። እንዲያውም በዚህ documentary ላይ የማይገለጽ አንድ በጣም የሚያሳዝን እንደሆነ አላውቅም። ጓርዲዮላ ያኔ ፊጎ ያው ጫማ ሰቀለ፣ ኢንተር ተጫዋች ሆኖ። ያ ማይረሳ ጨዋታ አለ አይደለም? የቻምፒየንስ ሊግ ግማሽ ፍጻሜ ጨዋታ ባርሰሎና ከኢንተር ሚላን 2010፣ የጆዜ ሞሪኞ ቡድን ያንን ጨዋታ አሸንፎ ፍጻሜ ያለፈበት እና ፔፕ ድንገት ወደ ኢንተር bench ሲያይ ፊጎን ከሞሪኞ አጠገብ አየው እና በጣም አዘነ ይባላል። ነጥሎ ሊያየው አይችልም ነበርና ምክንያቱም ጓርዲዮላም ይህንን fiasco ብዙ አላየም። የመጀመሪያውን ጨዋታ አይቷል፣ ግን ከዛ በኋላ ወዲያው እሱም ወደ ጣሊያን ሄደ፣ ለብሬሻ መጫወት ጀመረ እና ረጅም ጊዜ ያ የፊጎ ጩኸት ላይ አንደኛ ተመልሶ ሲመጣ የመጀመሪያው ጨዋታ አልነበረም፣ ራሱ በጉዳት ምክንያት አልተሰለፈም። ስቴዲየም ውስጥ ነበር፣ አዝኗል። አንድ አጋጣሚ ላይ ሲያለቅስም ታይቷል ምናምን። ሌላኛው ላይ ግን ከዛ በኋላ የነበሩት ኤል ክላሲኮች ላይ አልቆመም። 2002 ላይ እኮ ብሶ መጣ። 2002 ላይ እኮ ነው 16 ደቂቃ የተቋረጠው ጨዋታ በነውጥ ምክንያት። እነዚህን ሁሉ አላያቸው እና ተመልሶ ወደ ካምፕ ናው ሲመጣ ሲያየው የሌላ ከኢንተር ጋር የተለየ ጥላቻ የለውም፣ ግን የሌላ ቀለም ሰው ሆኖ ነው፣ ከባርሴሎና ውጭ ነጥዬ ላየው አልችልም ነበር ይላል። አሁንም I think ጓደኛ ሆኖ ጎልፍ ይጫወታሉ አብረው እንደዚህ፣ ግን አይኑ እምባ ሞልቶ ነበር ይባላል። ሌላ bench ላይ ባርሰሎና ሊገጥም የመጣ ሰው እንደሆነ ሲያይ ሰው በጣም deep ነበር የነበረው attachment። እና እኔ የባርሴሎና ታሪኩ ልክ በማድሪድ ጥሩ ተጫዋች ነበር። ሁለቱም ጊዜ ተመሳሳይ ጊዜ ነው የቆየው፣ 5 5 ዓመት። ግን ልዩነቱ አድማጫችን ቅድም እንዳነሳሽው ባርሰሎና ውስጥ ግን ዋናው ሰው ነበር። ማድሪድ ውስጥ ከዋናዎቹ ስሞች አንደኛው እንጂ ብቸኛው አልነበረም ወይ ዋናው አልነበረም።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። የሉዊስ ፊጎን አወዛጋቢ ዝውውር እየተመለከትን ነው የምንገኘው። ከዛ በኋላ ያለውን ደግሞ እንመልከት። ዝውውሩ ከተፈጸመና እሱም የሪያል ማድሪድ መለያን ለብሶ ጨዋታዎችን ማድረግ ከጀመረ በኋላ በሁለቱ ክለቦች መካከል ምን ተፈጠረ የሚለውን እናንሳ።
አዎ፣ ልክ ነው። ከዛ በኋላ ያው ቅድም ያልነው ተመለሰ እና morte ፊጎ፣ ሙት ፊጎ ሙትልን አይነት መፈክሮች፣ ይሁዳ፣ ከሃዲ፣ mercenary ምን የሚሉ ጽሁፎች ይዘው ታዩ። አንድ የስቲቭ ማክማነመን መጽሐፍ አለ፣ ኤል ማካ የሚል፣ ሪያል ማድሪድ ውስጥ ስላሳለፋቸው 4 ዓመታት የጻፈበት መጽሐፍ ላይ አንድ ታሪክ ይጠቅሳል። ሲመለስ የካናል ፕሉስ ቴሌቪዥን የ sound meter ነበረው፣ በስቴዲየም ውስጥ የነበረውን የድምጽ መጠን decibel ለመለካት፣ እና በየትኛውም በከተማይቱ ውስጥ ባለ የምሽት ክለብ ከሚሰማው ድምጽ በጣም የበለጠ ድምጽ ተሰምቷል ይላል። የተቃውሞ ድምጽ ማለት ነው። ነጫጭ መሀረቦችም ይዘው ገቡ ብዙ የባርሴሎና ደጋፊዎች። እዛው documentary ው ላይ ይሄንንም ማየት ይቻላል። ይሄንን የሚያደርጉት ያው ፊጎ መገደል አለበት አይነት መልእክት ለማስተላለፍ ነው። ከ bull fighting ወይ ከነዚህ ከኮርማ የተወሰደ ነው። ለዚህ ነው የሆነ ሲገባ ቅድም እያየነው ነበር ምሳ አይደለም፣ ጆሮውን ያዝ ያደርጋል። ጩኸቱ ከጆሮ የማድመጥ አቅም በላይ ስለሆነበት እና እንዳለ ድምፁ direct የሚደረገው እሱ ላይ ስለነበር የሚገርም ነው። እና በኋላ ደግሞ አንድ ማስታወቂያ ነበረ፣ አንድ የንግድ ባንክ ማስታወቂያ፣ የ Commercial ባንክ ማስታወቂያ፣ የኛ ማለት አይደለም። እነዛ ማስታወቂያ ላይ የማስታወቂያው motto ምንድን ነው መሰለሽ? "Change is always good if it is for better" ይላል። ለውጥ ሁልጊዜ ጥሩ ነው፣ በተለይ ለተሻለ ሲሆን። ፊጎ ነው ማስታወቂያ የሚሰራው። ለተሻለ ሲሆን ማለት ወደ ማለት of course ሌላ concept ነው እኮ፣ ግን እሱም በቃ የሚያናድዳቸው ሆነ። ሳንቲሞች፣ የሞባይል ስልኮች፣ ኮንክሪቶች፣ ጡቦች፣ የብስክሌት ሰንሰለት አለ አይደለም chain፣ እሱ ሁሉ ሳይቀር ገብቷል። የሚገርም ግን ጨዋታው ካለቀ በኋላ እያንዳንዱ የባርሴሎና ተጫዋች ይሄድ አቀፈው ፊጎን። አሁን ይሄ እግር ኳስ ተጫዋቾችና ደጋፊዎች ጨዋታን የሚያዩበትን የእይታ መነጽር የሚያሳይ ነው። ለባርሴሎና ተጫዋቾች ቢያዝኑም ወደዛ በመሄዱ፣ አንዱ ጓደኛቸው በመለየቱ እና ያ ሁሉ ነገር በመሄዱ ቢያዝኑም ግን 5 ዓመት ብዙ ውብ ትዝታዎች ከሱ ጋር ያሳለፈ ጓደኛቸው ነው። ለደጋፊ እንደዛ አይደለም። ሁልጊዜም የደጋፊ መነጽር ሌላ ነው። የደጋፊ መነጽር በአብዛኛው የ emotion፣ እግር ኳስን በጣም more analytical ለመሆን ከፈለግሽ less ደጋፊ መሆን አለብሽ። Emotion ይወስዳል በጣም። ስለዚህ ደጋፊውና ተጫዋቾቹ በጣም የተለያዩ ናቸው። ፊጎ የባርሰሎናን ሚዲያ ነው የሚተቸው። ከጨዋታው በፊት ደግሞ ራሱ እንደሚለው መጽሐፉ ላይ ምን ይላል መሰለሽ? Mass በጥቂቶች ወይም አብዛኛው ሰው በጥቂት opinionated በሆኑ ሰዎች ነው የሚመራው ይላል። አብዛኛው ሰው ግትልትል ብሎ የሚሄደው ጥቂቶች የሚሉትን እየሰማ ነው። ያንን የሚያደርገው ደግሞ ሚዲያው ነው እንጂ ለሚዲያዎች ቢዝነስ ነው። ደጋፊ ደጋፊ ስትሆኝ ግን ብዙ ጊዜ rational thinking የለም ይላል። ስለዚህ በቃ ሚዲያው incite ያደርጋል። ማድሪድ እንደዚህ አድርጎ፣ ማነው ባርሴሎና እንደዚህ አድርጎ የካደ፣ እንዲህ ካለ በኋላ በጥቂት ቀናት ውስጥ ባርሴሎናን ክዶ የሄደ፣ ስፖርት፣ ላቫንጋርዲያ፣ ሙንዶ፣ ሌሎችም ጋዜጦች ጨዋታው ከመደረጉ አስቀድሞ ይጽፉ የነበሩት ነገር ሁሉ የደጋፊዎቹን ንዴት፣ መጀመሪያም ኃይለኛ ንዴት አለ፣ እሱን እያባሰ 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 መጣና ይምጣልን ብቻ የሚል ስድብ ብቻ ማይበቃው ኃይለኛ አካላዊ ጥቃት የማድረስ ፍላጎት እንዲኖር ያደረገው ሚዲያው ነው ይላል። በኋላም ጸጸት አለ ለነገሩ፣ በባርሴሎና ሚዲያዎች ተቀብለውታል እነሱ ራሳቸው። እንዲሁም ላቫንጋርዲያ የሚባለው ጋዜጣ "Que Figo nos perdone"፣ ፊጎ እባክህ ይቅር በለን የሚል article በማግስቱ ጽፎ ነበር። ያንን ምስል ማየት ይዘገንን ስለነበር ያንን ሁሉ መጨረሻ ላይ game ባይሆንም ግን ሰላማዊ ነው እግር ኳስ፣ ሰላማዊ አልነበረም የነበረው ስሜት። ሳልቫዶር አልሲዩስ የሚባል በወቅቱ የካታሉኛ ጋዜጠኞች ማህበር ዲን የነበረ ሰው እነዚህን ሁሉ ጠራና ከዚህ በኋላ ፊጎን በተመለከተ የምናወጣው ዘገባ tone down መደረግ አለበት፣ የሰው ሕይወት ሊቀማ የሚችል ነው፣ አደገኛ ነገር ነው ይሄ። ስለዚህ ሚዲያው ይሄንን incite ማድረጉን ያቁም። አሁንም ድረስ የሚጽፍ ለኤልፓይስ ራሞን ፔሳ የሚባል ጋዜጠኛ አለ። ካምፕ ናውን በጣም አደገኛ ስቴዲየም ብሎ ገለጸው። በወቅቱ የነበረው ስሜት ያን ያህል የሚያስፈራ ነው። ግን 2001 ላይ አልመጣም ፊጎ፣ ተቀጣ።
2002 ላይ ግን ብሶ እንጂ አንሶ አልመጣም ነገሩ። በኋላ ነው የቀነሰ የመጣው። 2002 ላይ ሲመለስ የሚገርም ነው። ቅድም ያልኩት የፓቮን ታሪክ የሚመጣው ለዚህ ነው። ፓቮን ያኔ ገና ራሳቸውን ፍሎረንቲኖ ፔሬዝም ፖሊሲያቸውን "Zidanes y Pavones" ነበር የሚሉ፣ ዚዳኖች star ኦች፣ Pavones የካንቴራ ልጆች፣ አንድ ላይ ምርጥ ቡድን እንሰራለን። ፍልስፍናቸው እንደዛ ነበር። ብዙ አልሰራም፣ ግን መጀመሪያ ፍልስፍናቸው እንደዛ እና ፓቮን የዛ symbol ነው የነበረው። እሱ ሲናገር በእኛ አውቶቡስ በስተቀኝ በኩል 25 ሜትር፣ በእኛ አውቶቡስ በስተግራ በኩል 25 ሜትር buffer አለ አለ። በጣም ሰፊ በሆነ መንገድ ላይ እንዲመጣ ለዛ ጊዜ ብቻ ተብሎ የተመረጠ መንገድ ነው። አጭሩ መንገድ እሱ አይደለም፣ ግን የማድሪድን አውቶቡስ የበለጠ መከላከል ይቻላል በፖሊስ presence ተብሎ የታመነው ያንን መንገድ ከተመረጠ በኋላ ብቻ ነው። እንደዛም ሆኖ ግን የእኛ window pane፣ የኛ የአውቶቡሳችን መስታወት ደቀቀ ይላል። ደግነቱ ምንድነው? Double glazed ስለሆነ ነው፣ በሁለት የተሰራ ስለሆነ፣ ድርብ ስለነበር ነው እንጂ ይላል። ለዛ ነው ያኔ ነው ወደ መሀል ሄደን ተጠባብቀን እጃችንን በጭንቅላታችን ላይ ያሳርፈን ጥቃቱ እንዳይደርስብን ለመከላከል የተገደድነው። ይሄ 2002 ላይ ነው። 2000 የመጀመሪያው የአሳማ ጭንቅላት ነው የተወረወረበት እኔ ነበረው እና ለዚህ ነው sulfuric ነበር ይባላል ጨዋታ። በጣም ስሜቱ በጣም አደገኛ ነበር። ለ16 ደቂቃም የተቋረጠው ሁለተኛው አጋማሽ መሀል ላይ ያን ጊዜ ነው። እና ሄዶ documentary ላይ ስታየው ካርሌስ ፑዮልም ያኔ ባርሰሎና ወጣትም ቢሆን ልክ እንደ መሪ ይታይ ነበር። ትልቅ character ነው ተብሎ ይታይ ነበር። እየሄደ ይለምናቸዋል። ጋስፓርትም እየሮጡ በጣሪያው በኩል ወጥተው በሆነ መንገድ እንግዲህ ጸጥታ ለመፍጠር ይሞክሩ ነበር። ሳልጋዶ፣ ሚሼል ሳልጋዶ ግን አንድ የሚገርም እና የበለጠ የሚረብሽ ነገር ደግሞ ተናገረ። ሳልጋዶ ነው ይሄንን ያለው። ስለዚህ የእሱ story ነው። አንድ hooligan፣ አንድ አመፀኛ ደጋፊ ወደ ፊጎ ስለት ወርውሯል ይላል። የማዕዘን ምት ልንመታ ነበር፣ ስለት መሬት ላይ ሲወድቅ አይቻለሁ ይላል። እና የሚገርም ነው የነበረው። አንዳንዶቹ ደግሞ በተለይ ደግሞ እነሱ ትሪቡና የሚሉት አለ፣ የዋናው seat ላይ ይሄ ብዙ ክፍያ የሚከፈልባቸው የስቴዲየሙ ክፍሎች አሉ። የ VIP room ምናምን የሚባሉ፣ ከዛ ጋር ነው የጄኤንቢ ውስኪ ጠርሙስ ሲወረወር የነበረው። ከዛ ጋር ሁሉ ሳይቀር ይወረወር ነበር። ግን ዞሮ ዞሮ ሰዎች እንደሚሉት ስድብ አይደለም፣ Trojan horse የሚባል ወይም ፍሎረንቲኖ ፔሬዝን የማድሪድ መንበር ላይ ያደረሰ Trojan horse ወይም እሳቸውን ያደረሰ ፈረስ ሆኖ ነው ያገለገለው ሉዊስ ፊጎ። እንዲህ አይነት ኃላፊነት ነው የነበረው። የመጀመሪያ የጋላክቲኮስ ፖሊሲ ፈራሚያቸው ነው። ዚዳን ከመምጣቱ በፊት፣ ብራዚላዊ ሮናልዶ ከመምጣቱ በፊት፣ ዴቪድ ቤካም ከመምጣቱ በፊት፣ ጋላክቲኮ ጋላክቲኮ in the real sense of the word እንበለው አንበለው አላቅም፣ ግን ማይክል ኦወንም ከመምጣቱ በፊት፣ ማይክል ኦወንም ሌላ ባሎንዶር ያሸነፈ ተጫዋች ስለነበር ያኔ ውሸቱን አይመስለኝም ሲናገር፣ በግል ካየን ማድሪድ ከዓለም 10 ምርጥ ተጫዋቾች አምስቱ ነበሩት በዛ ጊዜ። ዬሮ ይለዋል ይሄን ግን አዎ ስታያቸው ሮናልዶ፣ ዚዳን፣ ፊጎ፣ ራውል ምናምን እያልሽ ከሄድሽ of course ካርሎስ ከ10ሩ አምስቱ ከዓለም ምርጥ ተጫዋቾች አምስቱ የሪያል ማድሪድ ተጫዋቾች ነበሩ። ቫልዳኖ ያኔ የእሳቸው ዳይሬክተር ነበር። የቀድሞ የሪያል ማድሪድ ጀግና ነበር። እሱ እንደሚለው የፔሬዝ ሀሳብ ሁል ጊዜም በ star system የሚያምኑ ናቸው እና በዛ ምክንያት ያ ፖሊሲያቸው ለረጅም ጊዜ ቆይቷል። ሜዳ ውስጥ ሁለት ላሊጋ አሸንፏል። አንድ ቻምፒየንስ ሊግ አሸንፏል። በ2005 ወደ ኢንተር ሄደ እና ለቀቀ። የጋላክቲኮ ፖሊሲ እንደ ተጫዋቾቹ ስም እንዲኖራቸው እንደሚፈለገው ስኬት ከሆነ ብዙ ተሳክቶላቸዋል ማለት ያስቸግራል። ሁለት ላሊጋ ወስደዋል፣ አንድ ቻምፒየንስ ሊግ ወስደዋል። የሚያሳፍር አይደለም። ግን በየአመቱ mega star ተጫዋች ነበር ያስፈርሙ የነበሩት እና ከዚህ በላይ ለዛ ነው እኮ በጫና 2006 ላይ አቅቷቸው አቅቷቸው በ2 ዓመት አምስት አሰልጣኝ ለዋውጠው በተለይ ደግሞ በመሀል ባረቀባቸው እና አንዳንዶቹም senior ማድሪዲስታዎች የኔ ኃይል ተቀናቃኞች ናቸው ብሎ ማሰብ ጀመሩ እና ፌርናንዶ ዬሮን የመሰለ ጀግና አዋርደው 2002 2003 ላሊጋ ካሸነፉ በኋላ በክፍት አውቶቡስ ደስታቸውን እየገለጹ በነበሩበት ጊዜ ወደ ጆሮ መጥቶ ሁለት እዚህ አትመለስም እሺ፣ ደስታው መሀል ሄደው ነገሩት እንደዛ ፔሬዝ። ዴልቦስኬን ይሁት ወፍራም ነው፣ በዛ ላይ እዚህ አፍንጫው ስር ያለው ጢም አይጥመኝም፣ ደስ አይለኝ ይዩት እስቲ፣ charismatic አይደለም። እንደዛ ብለው ነው ያባረሯቸው። 30 ዓመት ሪያል ማድሪድን በሁሉም እርከኖች ያገለገሉ ሰው ናቸው። ቪሴንቴ ዴል ቦስኬ ገፍትረው አስወጧቸው። እነዚህን senior ማድሪዲስታዎች የእኔ ኃይል ተቀናቃኞች ናቸው ብሎ አሰቡ። ከዛ ማኬሌሌ star አይደለም ከዚዳን፣ ከፊጎ፣ ከሮናልዶ፣ ከራውል፣ ከካርሎስ፣ ከቤካም አንጻር ሲታይ ይሄ ከ3 ሜትር ኳስ ማቀበል ማይችል አሉና ደግሞ ለቼልሲ ሸጡት። ማድሪድ ለ10 ዓመት የማኬሌሌን ሚና የሚተካ ተጫዋች ማግኘት አልቻለም። ብቸኛው star ያልሆነ ግን ብቸኛው position ኑን ጠብቆ የሚጫወተውን ተጫዋች እንደዛ ዝቅ አድርገው የቼልሲ ማዕዘን ሆነ። ከዛ በኋላ የማከሌሌ ቦታ ሁሉ ማለት ጀመር። ማድሪድን ግን በገንዘብ ግን ጠቅመውታል። ወደ 300 ሚሊዮን ዩሮ የሚጠጋ እዳ ነበረበት እና ብዙ ገንዘብ በእነዚህ ዝውውሮች አግኝተዋል። Of course financially ግን ሜዳ ውስጥ አልሆነም። ስለዚህ አንዴ ካሮ፣ አንዴ ካማቾ፣ አንዴ ሉክዘምበርጎ፣ አንዴ ኪሮዥ ምናምን እያሉ አሰልጣኝ ሲቀያይሩ ቆዩና ራሳቸው ተመልሰው እስኪመጡ ድረስ ከ2006 ከ2009 ባለው ጊዜ ራሞን ካልዴሮን የሚባሉ የእሳቸው ዳይሬክተር የነበሩ ሰው ናቸው የሪያል ማድሪድ ፕሬዚደንት የሆኑት። ተመልሰው መጡ። ከዛ በኋላ ግን የሚገርም ከሳንቲያጎ ቤርናቤው በኋላ ከሳንቲያጎ ቤርናቤውን በላይ ዋንጫ ያሸነፉ የሪያል ማድሪድ ፕሬዚደንት ሆኑ። የመጀመሪያው ግን ሲያልቅ አላማረም ብዙ። በእርግጥ ከ star ኦቹ ባሻገር ሲዩዳድ ዴፖርቲቫ የሚባለውን የሪያል ማድሪድን የልምምድ ማዕከል ሸጠውታል። በኋላ ቫልዴቤባስ በጣም ዘመናዊ ስቴዲየም ደግሞ ተገንብቷል። ስለዚህ ያም የማድሪድን እዳ አቅሏል። ነገሩን በተለያየ አይን ማየት ያስፈልጋል። ግን ጋስፓርት ምን አሉ መሰለሽ? ድንገት ሳምሶናይት ውስጥ ገንዘብ አጭቆ ለሸመታ ወደ ጎዳና እንደወጣ ሰው ሆንኳል እና ገንዘብ እንዳለኝ ስለሚያውቅ ሁሉም ያስወድድብኛል። ፊጎን ለመተካት ለማርክ ኦቨርማርስ ከአርሰናል 40 ሚሊዮን አርሰናል የተጠቀመው ከዛ የፊጎ ገንዘብ ሙሉን 50 አርሰናል ይወሰድ የኦቨርማርስና ኢማኑኤል ፐቲን ሸጠላቸው። ግን እሱ ብቻ አይደለም፣ ሌሎች ብዙ ተጫዋቾችን አመጡ። ሃቪየር ሳቪዮላን፣ ከዛ ደግሞ ፓትሪክ ክላይቨርትን የላሊጋው ከፍተኛ ተከፋይ አደረጉት። ኧረ ያላመጥ ፊሊፕ ከዛ በፊት ነው ፊሊፕ ክሪስታንቫል የመጣው እርግጠኛ አይደለሁም። በጣም ብዙ ያልተሳኩ ዝውውሮችን አደረጉ። ሁለቱ የአርሰናል ተጫዋቾች ብዙ ገንዘብ አስወጧቸው ይሆናል እንጂ ያን ገንዘብ ይዘው ጎዳና ላይ ወጡ። ባርሰሎና ታሪክ እንደማይማር የምታውቂው ኔይማርንም ሲሸጥ ወዲያው ወጥቶ ገንዘቡን መበተን የጀመረው። ፌሊፔ ኩቲኞ 140፣ ዴምቤሌን 100 ምናምን ገዛና ልክ ከዚህ በፊት ፊጎን ከሸጡ በኋላ ያደረጉትን አደረጉ እና ሪያል ማድሪድ እነ ሮናልዲኞ ዘመን እስኪመጣ ድረስ ለ6 ዓመት ዋንጫ አላነሳም ባርሰሎና። እና ጋስፓርትም 2003 ላይ በተመረጡ በ3 ዓመት ውስጥ ተጠልተው ተጮሆባቸው እሳቸውን በ2 ዓመት አምስት አሰልጣኝ ቀጥረው ቻርሊ ሬክሳችን፣ አንቲች 6 ወር 6 ዓመት ይመስል ነበር ይላሉ። ብቸኛው ማድሪድን፣ ባርሰሎናንና አትሌቲኮ ማድሪድን ያሰለጠኑ አሰልጣኝ ናቸው ራዶሚር አንቲች። ቫንሃል ተመልሰው መጡ። አንድ የባርሴሎና ተጫዋች ሲድሎ ነገረኝ እንደሚባለው የዲያብሎስ ራሱ ተመልሶ መምጣት ብሎ ይገልጻቸዋል። አይወደዱም ነበር እሳቸው። መጀመሪያም ከፊጎ ጋርም ጥሩ አልነበሩም፣ ግን ከሪቫልዶ ጋር በጣም ተጣልተው ነበር። ግራ ላይ ተጫወት እያሉት ማለት ነው። እና ለባርሴሎና መጥፎ ነበር። ለማድሪድ እንዳልኩት ቅልቅል ዋንጫዎች ስኬቶች ነበሯቸው። መጨረሻ ላይ ግን ፕሬዚደንቱ በጫና እንዲወርዱ ሆነ። በኋላ ለመበቀል ሞከሩ። ጋስፓርት ሞሪየንቴስን ልንገዛችሁ ነው አሉ። በዛ ገንዘብ ሮናልዶን ማምጣት ይፈልጉ ነበር ፔሬዝ። የመጨረሻው ቀን ከሞሪየንቴስ ዝውውር ለመውጣት ሞከሩ፣ ማድሪድ ገንዘብ እንዳይኖሩ። Anyway ሮናልዶን አመጡት በራሳቸው መንገድ። ስለዚህ በቀልም አልተሳካላቸውም እና ፊጎ የኔን የስልጣን ዘመን ሲኦል አደረገብኝ ብሎ እስካሁን ድረስ ይተቹታል። ምክንያቱም ያለ ምርጡን ተጫዋች ፕሬዚደንት በሆንኩ ዕለት አጣሁት፣ ወደ ዋናው ባላጋራችን ብሎ ይናገራሉ።
የ የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።